ጴንጤን መብላት ነው። ጴንጤን መብላት ነው። ኦርቶዶክስ ተዋሕዶ ሃይማኖት ቅድስት ናት፣ ንጽሕት ነች፣ ብሪት ናት ብዬ አምኜ ነው።
ያንተ በዚህ በመማለድ ላይ ምክንያቱም ከኢየሱስ የተለያየ ነው መጽሐፍ ቅዱስ ላይ ያለው ኢየሱስና እዚህ ጋር ያለው ኢየሱስ ብለህ ስላነሳ
እግዚአብሔርን መሳደብ ነው። ይሄ ደንቆሮ ነው። እግዚአብሔር እንደዚህ በቃ የሙሴ እግዚአብሔር ኢየሱስን መሳደብ ነው። ማርያምንማ የምን ሚስት ሚስት አይደለችም
እኮ እንደ መጽሐፍ ቅዱስ ከሆነ ከመጽሐፍ ቅዱስ እዚህ ጋር ማርያም ታማልዳለች፣ እዚህ ጋር ሚካኤል ያማልዳል፣ እዚህ ጋር ደግሞ ጻድቃን ሰማዕታት ያማልዳሉ የሚል መጽሐፍ ቅዱሱ ላይ አለ ወይ ነው።
መጽሐፍ ቅዱስ ተቃጥሎ ከምድር ገጽ መጥፋት አለበት።
ስንት ጊዜ በላህ?
2 ዓመት ያክል አልያዝ ብለውኝ ተመልከተው። ሰይጣን አንድ የበለጠን ነገር አለ። እንዴት በለጠን ብትለኝ፣
አዎ። ግን ስለዚህ አንተ አሁን ለምሳሌ ማርያም ሞታለች ብለህ ነው የምታምነው?
ሴቶቹማ ይሄ በቃ ሴተኛ አዳሪነት።
እኔ አሁን ከመጽሐፍ ቅዱስ አውጥተህ ራሱ ካሳየኝ አሁን እቀበላለሁ።
ሴት የለም ወንድ ከመጽሐፍ ቅዱስ ውጪ ያለ ነገር ነው ሁሉንም የሚያላትማቸው።
እንደዚህ እያልክ እንዴት ኦርቶዶክስ ሆንክ ነው?
ጠንቋይ ቤት ሄደህ አሜን ብለህ መውጣት ካልሆነ አይቻልም።
እኮ አንተ ምንድን ነው አንዱ አሁን ለምሳሌ እስራኤል ተናግሮት ብዙ ሰዎች ያዘኑት እኔ የማመሰግነው በፈስ ነው ይላል። አንተም እየፈሳ ነበር የምታመሰግነው።
በጣም ስጋቴ ይሄ ኢሉሚናቲ የሚባል አለ አይደል? ግብረ ሰዶም ማልዳለች ካለ አንተ ምቀኛ ነህ እንዴ?
ወይን ማለት ፍሬው ጉደር።
ጳውሎስን ጴጥሮስን በቃ ይህ ደንቆሮ በቃ ስድባቸው በቃ ደንቆሮ።
Divine Show ከሶፊ ጋር።
ሰላም ውድ ተመልካቾቼ እንዴት ናችሁ? በያላችሁበት ኢትዮጵያን ኤርትራውያን ሰላማችሁ ይብዛ። በመላ ዓለም የምትገኙ የ Divine Show ነው እያዘጋጀ የማቀርብላችሁ ፓስተር ሶፎንያስ ሞላልኝ ከአዲስ አበባ ኢትዮጵያ ነው ማለት ነው። በተለያዩ ጉዳዮች ላይ ይህ Divine Show እንግዲህ social ጉዳዮችን፣ political እንዲሁም spiritual ጉዳዮችና የተለያዩ ማህበረሰባዊ የሆኑ ነገሮችን እያነሳሁ አወራለሁ። ተበድያለሁ፣ ቅሬታ አለኝ፣ ላመሰግን ወዳለሁ። እንዲሁም ደግሞ የተለያየ እሳቤዎች አሉኝ፣ ህዝብ ጋር ሊደርስ ሊሰማ ይገባል የምትሉት ጉዳይ ካላችሁ እዚህ screen ላይ ባለው ስልክ በቀጥታ ልትደውሉ ይችላላችሁ ማለት ነው። እያዘጋጀው የማቀርበው ፓስተር ሶፎንያስ ሞላልኝ። ዛሬ እንግዳ ይዤላችሁ ቀርቤያለሁ። እንግዲህ ለየት ያለ እንግዳ ነው ዛሬ ይዤላችሁ የመጣሁትኝ። አቶ እንድሪያስ ይባላል። የኮንስትራክሽን ባለሙያና ሰራተኛ ነው። በዛ ሁኔታ ውስጥ ነው ያለው። እንግዲህ ወደ እኔ ቅሬታ ነው ይዞ የመጣው። እሱም ደግሞ ከዚህ በፊት ባስተላለፍኩት ፕሮግራም ላይ እነ እስራኤል ተፈራ ወይም የእሱ ግሩፖች ላይ ቅሬታ አለኝ እና ደግሞ በተለያዩ ቤተ እምነቶች ላይ ጥናቶችን አድርጌያለሁና ላወራ እፈልጋለሁ ሀሳቤን ብሎኝ ነው እዚህ ስቱዲዮ ድረስ የጠራሁት ማለት ነው። ወደ ስለመጣ በጣም አመሰግናለሁ። በጣም ደስ ብሎኝ እኔ ጋበዝኩ። ከስቱዲዮ ውጪ ትንሽ ነገር ተጫውተን ነበረ። ብዙ ሀሳቦችን ከአንተ ሰምቻለሁኝ እና የተለያዩ ነገሮችን ከአንተ አይቻለሁ እና እስቲ ለተመልካቾቼ አቶ እንድሪያስ ይመር ማን ነው ብለው ሰዎች ቢጠይቁ ማን ነው ብለህ ትመልሳለህ? እስቲ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ነኝ።
በምን ሁኔታ ላይ ነህ? አስተማሪ ነህ? ሰባኪ ነህ? ዲያቆን ነህ? ምን ላይ ነው ያለኸው?
እኔ ተራ ምዕመን ነኝ።
እሺ።
ምንም የዲቁናም ሌላ ማድረግ የለኝም።
እሺ።
ግን ስለ ሃይማኖቴ ከብዙዎች ጋር አወራለሁ፣ እከራከራለሁ። ለምሳሌ እኔ ስራ ስሰራ አንተና እኔ አንድ አይነት ስራ የምንሰራ ከሆነ በጥራትም በፍጥነትም አንተ መብለጥ እፈልጋለሁ። ከዚያ ደግሞ እንደገና አንተ በፍጥነት ብትበልጠኝ አለቃዬ መጥቶ ደግሞ እንዳይወቅሰኝ ጥራትን ጠብቄ መስራት አለብኝ። ደግሞ ሳትፈጥንም አበላሽተህ እንዳይለኝ። ስለዚህ በብቃትና በጥራት ስራዬን እሰራለሁኝ እና በምሰራበት ስራም ምናልባት የሚያዩኝ ይኖራሉ፣ በጣም ይወዱኛል። ማንም እኔ ስራዬ በጣም ጥሩ ባለሙያ ነኝ። ነገር ግን በሃይማኖት ደረጃ ደግሞ በምመለከትበት ጊዜ በእኔ በኦርቶዶክስ ተዋሕዶ እምነት ውስጥ ብዙ ማዕረጎች አሉ። ከጳጳስ ጀምሮ እስከ መጨረሻው ዲያቆን ድረስ ከዛም ደግሞ ምእመን እስከሚባለው ይህ ደረጃ ሲሆን እኔ ደግሞ ጳጳስ ባልሆንም እግዚአብሔር ለዛ ባይመርጠኝ መሪጌታ ባልሆን ካህን ባልሆን ሰባኪ ወንጌል ባይሆን የብሉይና የሐዲስ መምህር ባልሆንም እግዚአብሔርን በማምለክና በማወቅ ደግሞ እኔ ድርሻ አለኝ። ስለዚህ ፈጣሪዬን ማን እንደሆነ ምን እንደሆነ አውቄና አምኜ ተረድቼ ነው የማመልከው። ስለዚህ ከብዙ ሃይማኖቶች ጋር እከራከራለሁ። ኦርቶዶክስ ተዋሕዶ ሃይማኖት ቅድስት ናት፣ ንጽሕት ነች፣ ብሪት ናት ብዬ አምኜ ነው የምኖረው እና ስለዚህ ከብዙ ሃይማኖቶች ጋር አወራለሁ። ብዙ በዚህ ጊዜ የሚያወኝ ያያሉ።
በ Only Jesus እምነት ተከታዮች ብዙ ጓደኞች አሉ ያያቸው የይሖዋ ምስክሮች በጣም genius የሆኑ አሉ፣ አድቬንቲስቶች አሉ፣ ፕሮቴስታንቶች አሉ። ከነዚህ ሁሉ ጋራ የማውራት እድል ገጥሞኛል። ነገር ግን በዚህ በምናወራበት ጊዜ እኛ ከመጽሐፍ ቅዱስ ውጪ በሆነ ነገር ነው እንጂ የምንከራከረው መጽሐፍ ላይ ባለው አይደለም። መጽሐፍ ላይ ያለው ቢሆን ኖሮ ለምሳሌ አንድ ክርስቶስን ነው የምናመልክ፣ ስሙ ክርስቶስ ወይም ኢየሱስ ስለሆነ ብቻ ኢየሱስ ነው ብለን ነው የምናምነው። ኦርቶዶክስ ያለውም ኢየሱስ ነው፣ እዛም ያለው ኢየሱስ ነው፣ አንድ ነው እኮ እንላለን። ነገር ግን የኦርቶዶክሱ ኢየሱስና የፕሮቴስታንቱ ኢየሱስ አንድ አይደለም። የ Jehovah Witness ኢየሱስና የ Only Jesus ኢየሱስ አንድ አይደለም። የአድቬንቲስት ኢየሱስና የካቶሊክ ኢየሱስ አንድ አይደለም። በሁለተኛ ደረጃ መጽሐፍ ቅዱስ ላይ ያለው ኢየሱስ እና አሁን በየሃይማኖቶች ውስጥ ያለው ኢየሱስ አንድ አይደለም። ትልቁ ይሄንን እኔ ከሌላዎች ጋር በማወራበት ጊዜ ምንድን ነው ያለያየን ብዬ ሳይ ምንም ያለያየን በዚህ ነገር ለመነሻ የሆነኝ እኔ ለዚህ ለጥናት።
አዎ፣ ግን እዚህ ላይ ወደዛ ከመሄድ በፊት ለምንድን ነው መጽሐፍ ቅዱስ ላይ ያለው ኢየሱስና ሰዎች ወይም ቤተ እምነቶች የሚከተሉት ኢየሱስ አንድ አይነት አይደለም ብለህ በጣም በድፍረት ነው እየተናገርክ ያለው? እና ለምን ይሄንን እንዴት ልትደፍር ቻልክ?
በጣም
ምክንያቱም ቤተ እምነቶቻችን ለምሳሌ እኔም በሚሄድበት ቤተ እምነት ውስጥ ከመጽሐፍ ቅዱስ አንብበን ከመጽሐፍ ቅዱስ የተረዳነውንና ያወቅነውን ጌታ ኢየሱስ ነው ኢየሱስ ብለን የምንጠራውና አንተ ግር የሚል ነገር ነው ያነሳልኝ ያለው።
በጣም ጥሩ አመሰግናለሁ። ለምሳሌ ልንገርህ፣ በኦርቶዶክስ ተዋሕዶ እምነት እኔ በማምነው እምነት ኢየሱስ እግዚአብሔር ነው።
እሺ
እግዚአብሔር ሆኖ ደግሞ የማይማልድ አያማልድም።
እሺ።
ከአብ እኩል ነው። አንድ ጊዜ ምልጃ ስርዓትን ፈጽሞ አድርጎ በክብር ያለ አሁን ይፈርዳል እንጂ። ለዚህም ሐዋርያት ሥራ ምዕራፍ 7 ላይ ጌታ ኢየሱስ ሆይ የኔን ነፍስ ተቀበል እነዚህን ደግሞ ይቅር በል ከሚለው ጋር አሁን ክርስቶስ አያማልድም ትላለህ። የፕሮቴስታንቱ ኢየሱስ ደግሞ እግዚአብሔር ነው፣ ይማልዳል። የ Jehovah Witness ኡ ኢየሱስ ስታዩ ሚካኤል ነው፣ ፍጡር ነው። አሁን ተመልከት እስኪ አምጣው ወደ ኢየሱስ ይህን የፍጡሩን ኢየሱስና ሚካኤልን ኢየሱስ እስኪ ከኦርቶዶክስ ጋር አምጣው። እግዚአብሔር ከሆነ ኢየሱስና ሁሉን ቻይ ከሆነ ልዑል ነው ብለን ከምናምነው ከኛ ከኦርቶዶክሶች ጋር እግዚአብሔር በስም በአካል በግብር ሶስት በህልውና ባነዋወር እግዚአብሔር አንድ ነው ብላ የምታምን ኦርቶዶክስ ተዋሕዶ ቤተክርስቲያን እስኪ ኢየሱስ ሚካኤል ነው በላት፣ ፍጡር ነው በላት፣ እስኪ አይሆንም። ስለዚህ ከዚህ ነው አሁን መጽሐፍ ቅዱሳዊ መረጃ አላት ኦርቶዶክስ። ኢየሱስ አያማልድም ብላ ስትል 100% መረጃ አላት። በአሁኑ ሰዓት ኢየሱስ አርጓል፣ ከብሯል። አንድ ጊዜ የምልጃ ስርዓትን ፈጽሞ አስታርቆን አርጓል። ከዚህ በኋላ እኛን ይቅር ይለናል ብላ ነው የምትለው። ምልጃው ለምሳሌ አሁን ከፕሮቴስታንቶች ጋር አንድ ነው። ኦርቶዶክስ አሁን እኛ ኢየሱስ የምልጃው አማልዷል ስንል ያ ሁልጊዜ ይቀጥላል ነው በፕሮቴስታንት ይቀጥላል የምልጃው ስርዓት አሁንም ስለኔ ያ ነገር ሲመጣ ያማልዳል። ነገር ግን ኦርቶዶክስ ደግሞ አንድ ጊዜ በዕለተ ዓርብ የሰራው ስራ ሁል ጊዜ የሚመጡትን ሲያስታርቅ ይኖራል እንጂ እኔ አሁን ለምሰራው ስራ ክርስቶስ ይቅር በለኝ ነው የምትለው።
አይ በፕሮቴስታንቱም እኮ ዓለም እኮ የሚታመነው ኢየሱስ ክርስቶስ በቀራንዮ ላይ በፈሰሰው ደም አንድ ጊዜ አስታርቆናል ብላ ነው እንጂ የምታምነው
አዎ
በየቀኑ እየመጣ ይማልድልኛል አይደለም እኮ።
አመሰግናለሁ። ይህንን ከብዙ ፓስተሮች ጋር አውርቻለሁ። ሳወራ ይቼ ኦርቶዶክስና ፕሮቴስታንት ከሌሎቹ ሁሉ 99.9 አንድ ነን። አንዷ ነጥብ ምንድናት ብለህ ስትል አሁንም ስለኔ ኢየሱስ ነው የሚያማልደኝ የሚያስታርቀኝ፣ የምታረቀው በኢየሱስ በኩል ብቻ ነው ስትል ፕሮቴስታንት፣ ኦርቶዶክስ ደግሞ አይደለም ክርስቶስ ይቅር ባይ ነው፣ አንድ ጊዜ እዛ ጋር አስታርቆናል።
እኮ ታዲያ አሁን ለምሳሌ ኦርቶዶክስ ቤተክርስቲያን እኮ ዛሬም ማርያም ታማልዳለች፣ መላእክቶች ያማልዱልናል። የክርስቶስ ታዲያ ማስታረቅ ከተደረገ ሌላ አስታራቂ ታዲያ ለምን ተፈለገ?
እና ይሄኛው አሁን ሌላ ጊዜ እንመጣበታለን።
አይደለም እመጣለሁ፣ ግን ተመልካቾቻችንም ግልጽ የሆነ እይታ ይዘው እንዲሄዱ፣ ምክንያቱም ኦርቶዶክስ ቤተክርስቲያን የምታምንበት ብለህ የአንተን እይታ ሳይሆን የቤተክርስቲያን እይታ ስለሆነ የነገርከኝ።
ለምሳሌ Okay ቤተክርስቲያኗማ ለምሳሌ እንዴት ነው አማላጆች፣ ቅዱሳን፣ ጻድቃን፣ ሰማዕታት ያማልዳሉ። እዚህ ላይ አንድ ነገር ጥርት አድርጌ መናገር እፈልጋለሁ። ፕሮቴስታንቱ ወይም ሌላው ሃይማኖት ለኦርቶዶክስ ያልተገለጸለት ያላየው፣ ለምሳሌ አሁን አንተ የብልጽግና አባል ነህ። የብልጽግና አባል ስትሆን ብልጽግና ማለት አብይ ብቻ አይደለም። በስሩ ያሉት ታች ያሉት ደንቡን ሁሉ ስትቀበል ይሄ ብልጽግና ነው። ነገር ግን ተመልከት፣ ምን ብለን ነው እኛ ኦርቶዶክሶች የምናምነው? እነዚህ ሰዎች የእግዚአብሔር ወዳጅ ናቸው፣ የእግዚአብሔር ቅርብ ናቸው። እነሱ ለምሳሌ ማርያምንም ሚካኤልንም ቅዱሳን የሆኑ ሰዎች ለእግዚአብሔር ቅርብ ናቸው እነሱ።
እነሱ ያማልዱናል የምንለው ከዛ አንዱ ቅርብ ነው።
ከማን ነው የሚማልዱት ነው ጥያቄው።
እሱ ከእግዚአብሔር።
እና ለምሳሌ በእኛ ቤተ እምነት ምንድን ነው? በክርስቶስ ኢየሱስ ደም ታርቀናል። ከኢየሱስ ውጪ የሚያማልደን የለም። የታረቅነው በእሱ ደም ነው። እሱ መስዋዕት በመክፈል ነው። በቀራንዮ ላይ በመሞት ነው። ስጋና ራሱን ሰጥቶ ስለኛ ሞቶ የኔና ያንተን በደል ወይም ኃጢአት የሰው ልጆችን ሁሉ ኃጢአት ወስዶ በክርስቶስ ኢየሱስ ላይ ያስቀመጠው። እሱ ተሰቀለ፣ እሱ ሞተ፣ ዓለምን ይዞ ተሰቀለ፣ ዓለምን ይዞ ተነሳ። አይደለም ሐሳቡ ይሄ ነው የምንቀበለው። ስለዚህ አንተ ደግሞ እያልከኝ ያለኸው አሁን መላእክቶች፣ ጻድቃኖች ወይም ማርያም ታማልዳለች ስንል ያለ መጽሐፍ ቅዱሳዊ መረጃ እንዳይሆን የምንናገራቸው ነገሮች እነሱን ጥርት አድርገህ አንተ አቋምህ እንድትነግረኝ ነው።
አዎ፣ የኔ አቋሜ አሁን ሁሉ ቅድም ነግሬሃለሁ። መጽሐፍ ቅዱስ መመሪያችን ከሆነ፣ በመጽሐፍ ቅዱስ የምናምን ከሆነ ብዙም የሚያራርቅና የሚያከራክርም አልነበረም፣ የሚያነጋግርም አልነበረም። ለምን? ለምሳሌ አንተ ሶፎንያስ ሞላልኝ ሆነህ ዳዊት ሞላልኝ አንድ አባት ሆናችሁ ወደ አንዱ አትጠይቅም። አንተ በሕይወትህ አባትህን አትጠይቅም በሌላ ሰው። ነገር ግን ይሄ የሰዎች አስተምሮ ብዙ የሰዎች አስተምሮ ስለገባበት ነው እንጂ እውነት መጽሐፍ ቅዱስ ብናምንና መጽሐፍ ቅዱስ መመሪያችን ቢሆን እኛ መጽሐፍ ቅዱስን ባንመራ አንድ ነገር ይበቃን ነበረ። ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን ማመን ይሄ የዘላለም ሕይወት ነው። ከዚህ ውጭ ግን ምንም አይሰራም። አንተ ኢየሱስ ክርስቶስ እኮ አሁን ነፍሴ ላይ እናደርጋ ነገር ትልቁ የኛ የሃይማኖቶች ስህተት ምንድን ነው ብትለኝ፣ መጽሐፍ ቅዱስ ላይ ያለውን ለምሳሌ በእኔ ያመነ የዘላለም ሕይወት አለው ሲል ሌላ calculation ትፈልጋለህ። ለምሳሌ ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔ በእርሱ እኖራለሁ እርሱ በእኔ ይኖራል ካለ ብርሃን ይሁን ሲል ብርሃን ሆነ። ሌላው ሰይጣን የበለጠንን ነገር ልንገርህ፣ ተመልከተው። ሰይጣን አንድ የበለጠን ነገር አለ። እንዴት በለጠን ብትለኝ የእግዚአብሔር ልጅ ከሆንክ አለ። የእግዚአብሔር ልጅ ከሆንክ ይህንን ድንጋይ ሁን ብለህ እዘዘዋል። አይ ክርስቶስ ሁን ሲለው የሚሆን እንጂ ሌላ ነገር አልነበረም። አሁን አይተህ ከሆነ ጴጥሮስ በባህር ላይ እየሄደ እያለ ጌታ ሲያየው ፈሩ። አትፍሩ እኔ ነኝ ሲለው ነኝ ነው፣ ፊደል አይደለም። ከዛ በኋላ አንተ ከሆንክ ወደ አንተ እንድመጣ እዘዘኝ አየው። ና እኔ የምነግራችሁ ቃል ሕይወት ነው መንፈስ ነው አለ። የሚናገረው ነገር ክርስቶስ የሚሆን ነው። እዚህ ላይ አንድ ባለበገና አለማየሁ ፋንታ የሚባል አለ። የሚገርመኝ ስጋህን በልቼ ደምህን ጠጥቼ ሲኦል ብታወርደኝ አብረን እንወርዳለን፣ እኔ ምን ቸግረኛል። ከዛ በኋላ በእኔ ያመነ የዘላለም ሕይወት አለው ካለ አንተ ድርሻህ ማመን ነው፣ እርሱ መታመን ነው። የማይመለከት እኮ አይደለም። አንድ ገበሬ ዝናብ ይመጣል፣ ዘሩን መዝራት የገበሬው ድርሻ ነው። ከዛ በኋላ ማብቀልና ፍሬ ማፍራት ደግሞ የእግዚአብሔር ነው። ከዛ ካፈራና ፍሬ ካበቀለ በኋላ ማጨድና ደግሞ ወቅታ ጎተራ አስገብተህ እየፈጨህ መብላት ያንተ ድርሻ ነው። ስለዚህ ትልቁ ነገር አሁን ሁሉም የሚሳሳቱት ሁሉም ሃይማኖትን የምንሳሳተው ምንድን ነው ብትል የኢየሱስ ክርስቶስን ንግግር እንደ ፊደል አድርገን እንጠቀማለን፣ እንደ ንባብ፣ እንደ fiction። ስለዚህ ኢየሱስ ክርስቶስ እነሆ ለብዙዎች ለኃጢአት ይቅርታ የሚፈስ ይህ ደሜ ነው ሲል ነው። ስለዚህ ይሄ ጸጥ ተተንትኗል። ይሄ ስጋዬ ነው ብሉ ምናምን ሲላቸው ኧረ ይሄ ሰው እንዴት አሉ እንዴት አሉ።
እንዴት የሚጨንቅ ንግግር
ከዛ በኋላ ግን ለሚጠፋ መብል አትስሩ፣ የሰው ልጅ ለሚሰጣችሁ ለዘላለም ሕይወት ስሩ፣ እርሱን እግዚአብሔር አትሞታል ሲላቸው ስጠን አሉት። የእግዚአብሔር ስራ እርሱ በላከው እንድታምኑ ነው አለ። ስራ ሰርቼ ነው የምጸድቀው ብትል ሰርተህ የምትጸድቅ ከሆነ አንተ ከንቱ ነህ። አንተ ልጅ ነህ፣ ተወልደሃል። ልጅ ደግሞ ወራሽ ነው። ክርስቶስም እኮ ልጅ ስለሆነ የወረሰው። ለክርስቶስ እኮ ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት አለ። ከዛ በኋላ ከመላእክት የሚበልጥ ስም በወረሰ መጠን አለ። ስለዚህ ሁሉን ወርሶ ነው። ሌላው አንድ ነገር ልናገር። ለምሳሌ ኢየሱስ የእግዚአብሔር መላእክት ሁሉ ለእርሱ ይስገዱ አለ። ተመልከት፣ ትእዛዝ ነው። ለእርሱ ይስገዱ ሲል እና በሰማይ ሲሄድ ለምሳሌ ራእይ 5 ላይ እኮ ስትመለከት ኃይል፣ ክብር፣ ምስጋና፣ ውዳሴ፣ ጥበብ ለበጉም ይሁን ብለው ሰገዱ። እና ስገዱ ካለ ምን ያርጉ? ስለዚህ ተመልከት፣ አሁን ደግሞ የክብርና የምስጋናን ዘውድ ጫንክለታል። ሌላው አንድ ነገር ልናገር። ለምሳሌ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስም ሁሉ በላይ የሆነ ስም ሰጠው። በሰማይ ይሁን በምድር ጉልበት ሁሉ ለኢየሱስ ክርስቶስ ስም እሺ፣ ሁሉ ስገዳ አለ። ታዲያ እንዴት አይሰግዱ? ኪሩቤል ሱራፌል ይሰግዳሉ። ከዛስ እግዚአብሔር ደግሞ ክብሩን ለማንም አይሰጥም። ምላስ ሁሉ ደግሞ አለ ለእግዚአብሔር አብ ክብር ሲባል ክብሬን ለማንም አልሰጥም። ለእግዚአብሔር አብ ክብር ስትል ኢየሱስ ጌታ ነው የምትለው ለእግዚአብሔር አብ ክብር ነው። ኢየሱስ ጌታ ነው ስትል እግዚአብሔር ጌታ ነው ለማለት ነው። መልእክተኛውን መቀበል አምላኪውን መቀበል እኮ ክርስቶስን ማየት እሱን ማየት ነው። ለዚህም አንድ ምሳሌ አለ። ለምሳሌ ማኑሄ የእግዚአብሔር መልአክ መሆኑን አየ። ካየ በኋላ እግዚአብሔርን ፊት ለፊት አይቻለሁና እንሞታለን አለ። ተመልከት፣ ያ ነገር ነው። አንድ ሌላ አንድ ነገር ልናገር። የሚገርም ነገር ከዘፍጥረት እስከ ራእይ እግዚአብሔር በራሱ አንድም ቦታ የተናገረበት ቦታ የለም። ራእይ ላይ ለምሳሌ አሁን ከራእይ 1 ጀምር እስከ 22 ድረስ መልአኩና ዮሐንስ ናቸው እንጂ የሚያወሩት ኢየሱስ አይደለም። ኢየሱስ አይደለም የሚያወራው። ሞቼ ነበርኩ እነሆ እስከ ዛሬ ሕያው ነኝ፣ አልፋ ኦሜጋ፣ ፊተኛው ኋለኛው፣ መጀመሪያው መጨረሻው እኔ ነኝ የሚለው መልአኩ ነው። ለምን? ውክልና ነዋ። እዛ ከሆነ ዘጸአት ላይ እነሆ መልአኬን በፊትህ እልካለሁ፣ እኔ ወዳዘጋጀሁለት ስፍራ ያገባህ ዘንድ ስሜ በእርሱ ለሆነ ይቅር አይልምና ተጠንቀቅ፣ እንዳይቀስፍህ ኃጢአት እንዳታ። ከዛ በኋላ ነው መልአኩ እኔ እግዚአብሔር ነኝ የሚለው። እኔ እግዚአብሔር ነኝ። ለምሳሌ ለያዕቆብ ማለት ማየት ትችላለህ። ዘፍጥረት 28 ላይ እግዚአብሔር ነው ያለው። 31 ላይ እኮ ስትሄድ መልአኩ ምን አለ? የቤቴል አምላክ እኔ ነኝ አለ። እኔ ነኝ፣ እኔ እግዚአብሔር ነኝ። ለምን? በስሙ ነው የመጣው። በእግዚአብሔር ስም ነው የመጣው። ሌላው ምንድን ነው መሰለህ? እኛ ሰዎች አማልክት መሆናችንን አናውቅም። የሚገርም ነገር ራእይ ማለት መዝሙር ላይ ምን ይላል? መዝሙር 81 ላይ ይመስለኛል፣ 82 81 ላይ እኔ አማልክት ናችሁ አልሁ፣ ሁላችሁ የልዑል ልጆች ናችሁ። ይሄ እኮ ብርሃን የእግዚአብሔርን እዚህ መጽሐፍ ላይ እያየን በፊደል ስለመጣ ነው እንጂ የልዑል ልጆች ናችሁ ሲል ነው። ለዚህ ነው እኮ ልጄ የሚላቸው፣ የበኩር ልጄ እያለ የሚጠራው እግዚአብሔር ልጅ አድርጓል። አማልክት እግዚአብሔር የአማልክት አምላክ ነው ሲባል የአማልክት የጣዖት አምላክ አይደለም እኮ እግዚአብሔር። እግዚአብሔር በአማልክት መካከል ቆሞ ይፈርዳል ሲል በእኔና በአንተ መካከል ነው። ስለዚህ አዳም እኮ ስለወደቀ ነው እንጂ አዳም እኮ እንደ ኢየሱስ ክርስቶስ ነው። አይተህ ከሆነ ፊተኛው ሰው ኋለኛው ሰው፣ ፊተኛው አዳም ኋለኛው አዳም እያለ ያነጻጽረዋል። ለምሳሌ አንድ ነገር ልንገርህ፣ አዳም ባይወድቅ ኖሮ እንደ ኢየሱስ ክርስቶስ ነበር። አይተህ ከሆነ ይህን ዕፀ በለስ ብትበሉ አትሞቱም አላቸው። በሉ፣ ሞቱ። ይሄንን ሰይጣን ክርስቶስ እንዳይዘው መጣ። ሉቃስ ወንጌል ምዕራፍ 4 ላይ የእግዚአብሔር ልጅ ከሆንክ የዓለምን ነገስታት ክብራቸውን ከመቅጽበት አሳይቶ እነሆ ወድቀህ ብትሰግድልኝ የሁሉ ልጅ ስትሆን ወድቀህ ብትሰግድ ይሄን ሁሉ እሰጥሃለሁ። ያን ጊዜ ለጌታ ለአምላክ ስገድ ተብሎ ተጽፏል። ከዚያ በኋላ እና ስለዚህ ክርስቶስ ቢሰግድ ኖሮ ምን ይሆን ነበር? እንደ አዳም ይወድቅ ነበር። ነገር ግን እግዚአብሔርም አዳምንም ሲፈጥረው እኮ ምን ታውቃለህ? አሁን እኮ አዳም እኮ ስላልገባን ነው፣ እኛ እኮ አዳምን ስለማናውቀው ነው እንጂ። አንድ ይገርመኛል፣ ሁል ጊዜ ስንማር ሔዋንን ከግራ ጎኗ ፈጥሯት ከግራ ጎኑ ከግራ ጎኑ ነው የሚባለው። ብዙ ጊዜ ከግራ ጎኑ ነው። እንዴት እንደሆነ ማን እንደነገራቸው አይታወቅም። መጽሐፍ ቅዱስ ላይ ከጎኑ ነው የሚለው፣ ከጎኑ። ከዛ የሚገርም ነገር በመልካችን እንደ ምሳሌያችን እንፍጠር ብሎ ያለው እግዚአብሔር አዳም ምን አለ? ያችን ከእንቅልፉ ሲነቃ ምን አለ? አዳምም እንዲህ አለ። እግዚአብሔር እንዲህ አለ አይደለም የሚለው፣ ብርሃን ይሁን እንደዚህ ሆነ እንደዚህ ሆነ፣ ይሄን ሁሉ የሚገዛ እኮ ሰው እንፍጠር ብሎ ካለ በኋላ አዳም እነሆ ይህች አጥንት አለ። ሔዋንን ሲያመጣት ይህች አጥንት፣ አዳምም እንዲህ አለ፣ ይህች አጥንት አጥንቴ ናት፣ ስጋዋ ከስጋዬ ነው፣ ከወንድ ተገኝታለችና ሴት ትባል አለ። ሰው እናት አባቱን ይተዋል፣ ከሚስቱ ጋር ይጣበቃል፣ ሁለቱ አንድ ስጋ ይሆናሉ አለ። ይሄ እንግዲህ ስለዚህ አዳምንም ይሄን ሁሉ ግዛ ብሎ በነፃ ፈቃዱ ላከው። አሁን ወደዚህ ምድርም ክርስቶስን እኮ ዓለምን አድን ብሎ ነው የላከው። እንደው ወደ ሰማርያ ሲሄድ እኮ አልቀበል አሉት። አልቀበል ሲሉ ሐዋርያቶች ምን አሉ? ጌታ ሆይ ኤልያስ እሳት ከሰማይ ወርዳ ትብላቸው እንዳለ ትወዳለህ ሲሉ ምን አይነት መንፈስ እንደሆነላቸው ታውቃለህ? የሰው ልጅ የጠፋው ሊያድን እንጂ ሊያጠፋ አይደለም። ክርስቶስ የመጣው ዓለም እንደውም ብዙ ጊዜ ይቆጣል፣ ግን አይችልም። ለምን? የመጣው የአባቱን ፈቃድ ላይ ነው። ለምን? እግዚአብሔር ዓለምን ስለወደደ አንድ ልጁ እስኪሰጥ ድረስ ዓለምን እንዳድን፣ በዓለም እንዳድን ነው እንጂ ዓለምን እንዳድን።
ጥሩ። ስለዚህ ታዲያ እዚህ ላይ አሁን ከምልጃ ጋር ያለ concept ምንድን ነው?
ምልጃው ያለው አሁን አንድ ነገር ልናገር። ያንዳንዳችን ቅድም ነገር ያለው የመጽሐፍ ቅዱስ እውቀታችን አናሳ ስለሆነ ነው እንጂ ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 7 ላይ ምን ይላል? ማንም አለ anything ማንም የክርስቶስ መሆኑን ተረድቶ ቢሆን ኪሩቤልም ይሁን ሱራፌል፣ ሚካኤልም ይሁን ገብርኤል፣ ጴጥሮስም ይሁን ጳውሎስ፣ ማርያምም ትሁን እኔ ሁሉም ማንም የክርስቶስ መሆኑን ተረድቶ ቢሆን ይህንን እንደገና ለራሱ ይቁጠረው። ምሳሌ አሁን ፓስተር ዳዊት እኔ እኮ ያቶ ሞላ ልጅ ልጅ ቢልህ ምን ትለዋለህ?
ልክ ነው። ልክ ነው።
አይ ለአንተ ነው እንደሚነግርህ።
አይ ምን ይነግረኛል?
አየህ፣ ይሄ መንገር ያለበት ለሌላ ነው። አየህ፣ ማንም የክርስቶስ መሆኑን ተረድቶ ቢሆን ይህንን እንደገና ለራሱ ይቁጠረው። እሱ የክርስቶስ እንደሆነ ሁሉ እኛም እንዲሁ ነን። እኔ ልጅ ነኝ፣ የእግዚአብሔር ልጅ ነኝ። ክርስቶስ ያላመጣው አሁን ለምሳሌ አንተ ቤት ብዙ እቃዎች አሉ። ወርቅ አለ፣ diamond ይኖራል፣ አልማዝ ይኖራል፣ አልጋ፣ ሶፋ አለ፣ ትሪ አለ፣ የተለያዩ ነገሮች አሉ። ግን ሽንት ቤትም አለ። እነዚህ ሁሉ ግን አንተ ነው ያመጣቸው። እዛ ቤት ውስጥ መኖር ነው እንጂ ድርሻቸው አንዱ ወደ አንዱ አይሄዱም። ምንድን ነው አሁን ይችን አለላ እኮ አንተ ነው ያመጣህ፣ ሳር ነው ይህንን የሚያደረግከው ይህንን ሁሉ ነገር ግን የትኛው ነው የሚበልጠው ለአንተ? ስለዚህ ልጅ ደግሞ ከአንዱ ከአንዱ አይበልጥም። የሚገርም ነገር እኔ የወይን ግንድ ነኝ፣ እናንተ ቅርንጫፍ ቅርንጫፍ አንዱ ቀን ትልቅ ሆኖ ለራሱ ቅርንጫፍ ቢያበጅ ትንጥዬ ብትነው የተሸከማት ግንዱ ነው።
ጫፎች ናቸው።
ስለዚህ ሁሉ የእናንተ ነው። እናንተ የክርስቶስ ናቸው። ክርስቶስ የማን ነው? የእግዚአብሔር ነው። እና ስለዚህ ትልቁ ችግራችን የምን ነው? የኛ መጽሐፍ ቅዱስ ስታነብ ለአንተ አታነበውም። አሁን ወንጌል አሁን ለምሳሌ እዚህ ምድር ላይ እኮ ህጎች አሉ። ህጎች ሲኖሩ አሁን እኛ ነፃ ስለሆን ነው ቁጭ ያልነው። ግን አሁን በዚህ ጋር ታንክ ቢሄድ ወተን እናያለን። የሆነ ፌዴራል ወታደር ፖሊስ ቢፈስ ምንድን ነው እንላለን። ግን ወንጀል ካለበት ተሻሻለ። ለምሳሌ ሸራተን ገብተህ አንተ ሌባ ነህ እየተዝናናህ ነው። እየተዝናናህ እያለ ፖሊሱ ደግሞ የፖሊስ ልብስ ነው ልዝናና ይገባል። አንተ ያልብሃል፣ አይ ያልብሃል። ለምን ወንጀል አለብህ። ከዛስ ፖሊሱ ሲወጣ ትላለህ። አይ ጻድቅ እንዳንበሳ።
ስለዚህ የአንተ እይታ ምንድን ነው?
የኔ እይታ ምንድን ነው?
በአጭር መልስልኝና ያንተ በዚህ በመማለድ ላይ ምክንያቱም ከኢየሱስ የተለያየ ነው መጽሐፍ ቅዱስ ላይ ያለው ኢየሱስና እዚህ ጋር ያለው ኢየሱስ ብለህ ስላነሳ እሱን አመለካከትን አጭር አድርገህ እንድትነግረኝ።
የኔ እይታ ምንድን ነው? አዎ እሺ፣ አሁን የኢየሱስ አማላጅነት የሚለው ቃል ብዙዎቻችን ሳይገባን ቀርቶ ነው እንጂ ኢየሱስ እኮ አንድ ጊዜ ሰው አንዴ ነው የሚድነው፣ አንዴ ነው እንጂ በየጊዜው አሁን አንተ ከሚስት ጋር ብትጣላ አንድ ቀን ያስታርቁሃል። ታርቀህ ከሚስት ጋር ከዛ በኋላ የምትኖር ከሆነ ምን እንትን ይላል። ከዛ በኋላ ሽማግሌ ትዳር አይሆንም፣ አንተ ነህ መኖር ያለብህ። ነገር ግን ክርስቶስ አንድ ጊዜ እኮ ዓለምን አስታረቀ። ካስታረቀ በኋላ እንደውም እኛንም እኮ አይደለም ያስታረቀን እኮ ትልቁ ችግር ስላልገባኝ እዛ ያሉ ሰዎች ታረቁ፣ የታረቁ ሰዎች ወለዱ። ተመልከት፣ ለምሳሌ አሁን ጣሊያን አባቶቻችን ድል አደረጉ። እኛ ነፃ ነን እንላለን። ቅኝ ግዛት አልተገዛንም የምንለው እኛ ተወግተን አይደለም። እኛ ተወግተን አይደለም ቅኝ ግዛት ነፃ ነን እኛ እኮ ምናምን የምንለው። ለምሳሌ በእኔ ዘመን አንድ ነገር ልንገርህ። ደቡብ አፍሪካ በውሻ ያስበሉ ነበር ወጣት አፓርታይዶች በውሻ ያስበሉ ነበር ወጣቱ። ጥቁሮች የሚገቡበት ነጮች የሚገቡበት ጥቁሮች አይገቡም ነበረ። ማንደላ 27 ዓመት ታስሮ ነፃ ካወጣ በኋላ አንድ ነን ካሁን በኋላ ብሎ ካለ በኋላ የተወለደ ትውልድ ያ ነፃ ከታወጀ በኋላ አያውቅም። ጥቁር የሚገባበት ነጩ የሚገባበት ጥቁር ይገባል። አብሮ አምባሳደር ይሆናሉ፣ አብሮ ስልጣን ይይዛሉ፣ አብሮ ሁሉ ነገር ይሆናሉ። ስለዚህ ኢየሱስ ክርስቶስም አንድ ጊዜ እዛ ጋር የምልጃውን ስርዓት አስታርቆ ከበረ፣ ወደ ቀደመ ክብሩ ከብሯል። ያ የሰራው ስራ ግን የተናገረው አሁን እኮ ምን አለው ትልቁ ችግር አንድ ጊዜ ብርሃን ይሁን ብሎ ይኸው ብርሃን ሆኖ የለው የዘላለም።
አዎ እኮ ምንድን መሰለህ፣ አሁን በክርስቶስ ኢየሱስ በኩል ወደ አብ መግባት ከሆነን እውነትም መንገድም ሕይወትም እኔ ነኝ ካለ አሁን እያነሳን ያለነው ቅድም ጻድቃን ሰማዕታት እመቤታችን ማርያም ትማልዳለች የሚል ሀሳብ ነው ያነሳኸው።
አዎ
እሱን ሀሳብ brief አድርግልኝ ብዬ ነው።
ያ እንደ ኦርቶዶክስ አስተምሮ ነው።
እንደ ኦርቶዶክስ አስተምሮ ሳይሆን እንደ መጽሐፍ ቅዱስ ነው።
አዎ እንደ ኦርቶዶክስ። አዎ እንደ አሁን ምን አለ መሰለህ፣ የእያንዳንዱ doctrine አለው። እያንዳንዱ ሃይማኖት የራሱ doctrine አለው።
Doctrine ሌላ ነው እኔ እያወራሁ ያለሁት።
For example አንድ ልንገርህ። ለምሳሌ አሁን ይኸው ምስክሮች አሉ፣ ብዙ አውርቻቸዋለሁ። ሳወራ ኢየሱስ ሚካኤል ነው፣ ኢየሱስ ፍጡር ነው ሲሉ የራሳቸው doctrine እንጂ የለውም።
መረጃ፣ አይ መረጃ፣ ምክንያቱም የምናወራው እንደ ክርስቲያን ነው።
አዎ አዎ አዎ
መርሃችን መጽሐፍ ቅዱስ ስለሆነ ኢየሱስ ሚካኤል ነው ቢለኝ መጽሐፍ ቅዱስ ላይ ያሳየኝ ነው ጥያቄ።
ለራሳቸው እኮ አሁን እኮ ምን አለ፣ አዎ አዎ አዎ
አይ እኮ አንተ አሁን ለራስህ ነው እንጂ መጽሐፍ ቅዱስ ላይ ባለ አይደለም።
ምኑ
ማርያም ታማልደኛለች እያልከው ያለው ከመጽሐፍ ቅዱስ ውጭ በሆነ በራስህ እይታ በራስህ አመለካከት ነው
እኔ እንደ መጽሐፍ ቅዱስ፣ እኔ መጽሐፍ ቅዱሱ ላይ ነው ያለሁት። እንደ መጽሐፍ ቅዱሱ
እኮ። እንደ መጽሐፍ ቅዱስ ከሆነ ከመጽሐፍ ቅዱስ እዚህ ጋር ማርያም ታማልዳለች፣ እዚህ ጋር ሚካኤል ያማልዳል፣ እዚህ ጋር ደግሞ ጻድቃን ሰማዕታት ያማልዳሉ የሚል መጽሐፍ ቅዱሱ ላይ አለ ወይ ነው።
አይ የለም።
መጽሐፍ ቅዱስ ላይ ከሌለ የሌለውን ነገር እንዴት ነው የምንቀበለው ነው።
በጣም ጥሩ። ቤተክርስቲያን ለየራሳቸው ስርዓት ይሰራሉ። ስርዓት አለ፣ ቀኖና አለ፣ ዶግማ አለ። እንኳን እድር እንኳን ዶግማ አለ። በእድር ነው የሚመራው። ስለዚህ የአንድ ውድድር ሄደህ ማፍረስ አትችልም። By the way ግን እኔ እናንተ መመሪያችን መጽሐፍ ቅዱስ ከሆነ
አንድ አይነት ስለሆንን ነው። እኔ አሁን አንተ የምታምነውን መጽሐፍ ቅዱስ ነው የምቀበለው
አዎ አዎ ትክክል እኮ ነው። አሁን መጽሐፍ ቅዱስ አንድ ነው።
እኮ። አንድ ከሆነ እኔ ደግሞ ኢየሱስ በክርስቶስ ኢየሱስ በመስቀሉ ስራ ድኜ የዘላለም ሕይወት አግኝቻለሁ፣ የእግዚአብሔር ልጅ ተብዬ በኩራት እንድጠራ ሆኛለሁ ስል አንተ ከምታነበው መጽሐፍ ቅዱስ ውስጥ ነው ያመጣሁት። ስለዚህ ይህንን እኔ እናንተ የሚያግባባን ከሆነ አንተ እኔ የሚለው ይጥምሃል አይጥምህም? በቃ ከጣመህ የኔ አንተ ደግሞ እኔ አልጣመኝም። ስለዚህ እንዲጥመኝ አድርገኝ ነው የኔ።
Okay ይሄ አሁን ቅዱሳን ያማልዳሉ፣ ጻድቃን ያማልዳሉ የሚባለው መጽሐፍ ቅዱሳዊ ነው ወይ?
በቃ ይህን ብቻ አዎ ነው ወይም ካልከኝ አልፋሃለሁ።
አዎ መጽሐፍ ቅዱሳዊ አይደለም፣ አይደለም።
ይሁን መጽሐፍ ቅዱሳዊ አይደለም። ስለዚህ መጽሐፍ ቅዱሳዊ ካልሆነ ደግሞ መርሃችንና መተዳደሪያችን መጽሐፍ ቅዱስ ከሆነ ይሄ የምንናገረው ነገር ልክ አይደለም ማለት ነው። ምክንያቱም ሚዲያ ስለሆነ የምናስተላልፈው ከመጽሐፍ ቅዱስ ውጪ በሆነ ነው ማለት ነው። ጥሩ። ስለዚህ እኔ በመጽሐፍ ቅዱሳችን እኔም አንተም በምናቀበለው መጽሐፍ ቅዱስ የኃይለ ሥላሴ ጊዜንም ቅርብ ጊዜ የማግኘት እድል 66 ነበረ። እሱን አግኝቼ የማንበብ እድል ስላገኘሁኝ እዛ ላይ እንዲያን ነገር ተጽፎ አላየሁኝም። ግን በምን አንጻር መሰለህ እንዳልከው በግሌ ለምሳሌ ቅድም ከሚዲያም ውጭ ስናወራ ነበር። ይሄ እንዲህ ይላል ስል አይ ቢልም አላምንም እንደሚለው ከሆነ ልቀበል ላልፍ ይችላል። አለበለዚያ ግን መጽሐፍ ቅዱሳዊውን እውነታ አንተ ትልቅ ሰው ነህ፣ መጽሐፍ ቅዱስን አንብበሃል። የቆየችው በጣም ወዳት ማከብራት የኦርቶዶክስ ቤተክርስቲያን አማኝ ነህ። ያንንም ደስ ብሎኝ እኔ እናንተ ሃይማኖታችን ሳይለየን አብረን መቀመጥ እንደምንችል ሁሉ ሚዲያውም እንዲያውቅ ስለምፈልግ ነው። በደንብ ተግባብተን መኖር እንችላለን። ግን ስናወራ መጽሐፍ ቅዱሳዊ እውነትን ይዘን ስለሆነ የምናወራው በጨዋነት እንድትመልስልኝ ስለፈለግኩ ነው። አንተም በጨዋነት መልሰህልኛል።
ምን አለ መሰለህ አሁን አንተ ኢየሱስ ያማልዳል አያማልድም ነው የሚያጨቃጭቀው።
አይደለም እኔ ኢየሱስ ያማልዳል አያማልድም ሳይሆን ከኢየሱስ ክርስቶስ አንጻር ለሮሜ ሰዎችም የተጻፈውን ማየት ይቻላል።
አዎ አዎ
አንደኛ ጢሞቴዎስንም ማየት ይቻላል። ሐዋርያት ሥራንም ማንሳት ብዙ ነገር የምናነሳቸው ነገሮች ሊኖሩ ይችላል። ስለ ማርያምና ስለ ጻድቃን ሰማዕታት ግን መጽሐፍ ቅዱስ ያንተን የወደድኩት ለምሳሌ አንዳንድ ቤተ እምነቶች እኮ ዛሬም ኃጢአተኛ እንደሆንክ ነው የሚሰብኩት። በመስጠትህ ትድናለህ፣ የሆነ ነገር በማድረግ ትድናለህ ተብሎ ከስራ ጋር መዳን የተያያዘበት የክርስቶስ ኢየሱስ ደም የተቃለለበት ቦታ አለ። ለምሳሌ የገላትያ መጽሐፍ ብታይ እኮ ሰው በስራ የሚጸድቅ ቢሆን ክርስቶስ እንኪያስ በከንቱ ሞተ ይላል አይደለ? የጸደቅና እና አብርሃም አመኑ ጽድቅም ሆኖ ተቆጠረላቸው ነው የተባለው አይደል? በዚያው ልክና መጠን ነው እኛ የምንመላለሰው። እኔ በምናምንባት ቤተክርስቲያንም ቤተ እምነትም እንደሱ ነው የምንቀበለው። ከዛ አንጻር የአንተን አቋም እንድትነግረኝ ስለፈለኩ ነው። አይ መጽሐፍ ቅዱስ ላይ የለም ዶግማ ነው እቀበለዋለሁ ካልከኝ ግን እቀበላለሁ።
በጣም ጥሩ አመሰግናለሁ። እኔ መጽሐፍ ቅዱስ ከሚለው ውጭ አልቀበልም። ባለሁበት ደረጃ አሁን ባለሁበት ቅድም ያልከው ኦርቶዶክስ እንዴት ነው ይህን የማርያምን ስትል በመጀመሪያ ደረጃ ስለ ማርያም መጽሐፉ ምን ይላል? ፕሮቴስታንቱ የማያውቀው በጣም ጥሩ።
እስቲ ንገረኝ። እኔ ደስ ይለኛል። እንደውም በጣም እድል ልስጥህና መጽሐፍ ቅዱስ ስለ ማርያም ምን ይላል?
አዎ በጣም ጥሩ። አንድ ነገር አለ።
እባክህ ንገረኝ። እሺ፣ እሺ፣
እግዚአብሔር ታላቅ አምላክ ነው። ይሄ ታላቅ አምላክ ታላቅ ስራ ሰርቷል።
እውነት ነው።
በእኔ ታላቅ ስራ ሰራ ብላለች። ስለዚህ አሁን ትልቅ ስራ በእሷ በኩል መጥቷል። በእሷ በኩል ከመጣ አሁን ለምሳሌ እግዚአብሔር ጌታ ካንቺ ጋራ ነው ብሏታል። ጸንሰው ከእሷ ጋራ ነው። ከወለደች በኋላስ ከኛ ጋራ ነው። አማኑኤል እግዚአብሔር ከኛ ጋራ ነው። አሁን ወደ እኔ ስመጣ እግዚአብሔር ከኔ ጋራ ነው። እኔ አሁን መጽሐፍ ቅዱስ የሚነግረኝ እኔ ጻድቅ እንደሆንኩኝ፣ ቅዱስ እንደሆንኩኝ፣ ብፁዕ መሆን አለመሆን ሌላ ጥያቄ ነው። ሕጉ ግን የሚወጣው ለሁሉ ነው።
የነገረህ
አንድ ሰው አንድን ሴት የደፈረ 15 ዓመት ይፈረድበታል ብሎ ሕግ ያወጣል። ስለዚህ ከፈረደ ከሰራ ይደርስበታል።
ይደርስበታል።
አዎ፣ ካልሰራ ግን አይፈረድም። By the way አንድ ነገር ልንገርህ። አሁን በእግዚአብሔር ዘንድ ምንድነን እኛ? አየህ፣ የበታችንና የበላይ አለ
የለውም።
እውነት ልጅ አይደለም?
በትክክል።
ልጆች ነን እኮ። ልጅ ደግሞ አንዱ የበላይ አንዱ የበታች የለም። ትልቁ ነገር የምንወርሰው ልጅ ስለሆነ ነው። ስለዚህ አሁን ከመጽሐፍ ቅዱስ ውጭ ያለ ነገር ነው ሁሉንም የሚያላትማቸው። እኔ ባለኝ መረጃ ፕሮቴስታንቱም ከመጽሐፍ ቅዱስ ውጭ ብዙ ጉድ አለ፣ ኦርቶዶክሱ ብዙ ጉድ አለ፣ ይሖዋ ምስክሩ አሁን ከመጽሐፍ ቅዱስ ውጭ ባለ ነገር ነው የምንጣለው እንጂ እኔ ሁሉንም ለምሳሌ አሁን በጠየቅኩኝ አሁን ይሖዋ ምስክርም ክርስቲያን ነኝ ይላል፣ ኦርቶዶክስ ክርስቲያን ነኝ፣ ፕሮቴስታንቱም ክርስቲያን ነኝ፣ ሁሉ ክርስቲያን ነኝ የሚሉት ምንድን ነው ስትል ኢየሱስ የእግዚአብሔር ልጅ ነው። ማንም አይከራከርም። ከድንግል ማርያም በድንግልና ተወልዷል። ማንም አይከራከርም። ስለኛ ሞቷል። ማንም አይከራከርም። ተነስቷል። ማንም አይከራከርም። አርጓል። ማንም አይከራከርም። ስለዚህ ከዚህ ውጭ ያለው ጉንጭ አልፋ ክርክር ነው። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ የሚያምን ሰው የዘላለም ሕይወት አለው። እንደውም አስቴር በዳኔ ምን አለች? ይህን መጽሐፍ ቅዱስ የያዘና በክርስቶስ የሚያምን ሰው ሁሉ እኔ ኃጢአተኛ ነው ብዬ አላምንም አለች። ለምሳሌ ተመልከት። ክርስቶስ ሂዱ አላቸው። ሄዱ። ሁለት ሁለት እየሆኑ ሄዱ። ሲመለሱ ሰዎች የሱን ማን ይሉታል ብሎ ጠየቀ። አንዱ ሙሴ፣ አንዱ ኤልያስ፣ አንዱ ኤርሚያስ፣ አንዱ ከነቢያት አንዱ አለ። እናንተስ አለ። ሁሉም ግራ ገባቸው። የዚህ ጊዜ ጴጥሮስ አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ አለ። Excellent አለ። በዚች ላይ ቤተ ክርስቲያኔን እሰራታለሁ አለ። ከዚህ በኋላ ሐዋርያቶች የሆኑትን ተመልከት። ሁሉ መጽሐፍ ቅዱስ ራሱ ማቴዎስ 20 ቁጥር 31 ላይ ክርስቶስ ያደረገው ተአምር ቢጻፍ ዓለም ራሱ ባልበቃ ነበር። ነገር ግን እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ አምናችሁ በስሙ ሕይወት ይኖራችሁ የተጻፈ። ይሄን ኢትዮጵያዊ ጃንደረባ ጋር ማየት ትችላለህ። አሁን ውሃ እንዳልጠመቅ የሚከለክለኝ ምንድን ነው ሲለው ምንድን ነው ያለው? እሱ በፍጹም ልብህ ብታመን ተፈቅዷል ሲለው እርሱ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ አለው። ሰረገላው ቆመ፣ አጠመቀው። ከዚህ ውጪ አንተ የዘላለም ሕይወት የሚገኝበት ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብሎ የሚያምን ከእግዚአብሔር ተወልዷል። አሁን ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብሎ የማያምን ሰው የዘላለም ሕይወት የለውም። የዘላለም ሕይወት ካገኘህ አሁን ይሄ ስህተት የት ነው የተጀመረው? አሁን እኮ አይደለም፣ ኦርቶዶክስ አሁን አይደለም የጀመረችው አይደለም እኮ። የት ነው ብትል የአትናቴዎስና የአሪዎስ ስህተት ይኸው መጽሐፍ ቅዱስ ያላለውን አንተም አሁን እግዚአብሔር ሶስት ነው ብለህ ነው የምታምነው፣ ስላሴ ነው ብለህ የምታምነው። አትናቴዎስ ተመልከት፣ አሪዎስ ፍጡር ነው ሲል አሃ አየህ ዝቅ አደረገብኝ ብሎ እግዚአብሔር ነው አለ። መጽሐፍ ቅዱስ ውስጥ ኢየሱስ የሚባል እግዚአብሔር፣ መንፈስ ቅዱስ የሚባል እግዚአብሔር የለም። ለክርክር ያክል ሆኖ ነው እንጂ አንድ ጥቅስ በቂ ነበር። አንደኛ ቆሮንቶስ ምዕራፍ 8 ከቁጥር 4 ላይ ጀምረህ ብታነብ በሰማይ ይሁን በምድር ብዙ አማልክት አሉ ካለ በኋላ ለኛ ግን አሁን ለኛ እኮ ነው፣ ለኛ ላንተ አይደል ለሁሉ፣ ለኛ ግን ሁሉ ከእርሱ የሆነ ሁሉም ለእርሱ የሆነ አንድ አምላክ አብ አለን ካለ በኋላ ሁሉ በእርሱ በኩል የሆነ እኛም በእርሱ በኩል የሆንን አንድ ጌታ ኢየሱስ ክርስቶስ አለ። ለምሳሌ አንድ ነገር ልንገርህ። መካከለኛ ማለት ምን ማለት ነው? አያቸዋለሁ ዩቲዩብ ላይ ግን አማራ አይደለንም እንዴ? ቋንቋችን አይደለም እንዴ? መካከለኛ ማለት ምን ማለት ነው? ብዙዎች ይገርመኛል። እኔ ሲደናቆሩ እንዴ መካከል ማለት ምን ማለት ነው? አንድ ነገር ልንገርህ። ገላትያ 3 ቁጥር 19 ስታነብ የብሉይ ኪዳኑ መካከለኛ መልአኩ ነው። እግዚአብሔርና ሰውን ያው እንደነበረ የነበረው በእግዚአብሔር ስም እኔ እግዚአብሔር ነኝ እያለ ሲነገረው መልአኩ ነው። መጣ አዲስ ኪዳን ኢየሱስ መካከለኛ። አሁን እኮ ኢየሱስ mission ኑን ጨርሷል ወይ? እስቲ አንድ ነገር ላይ መዝሙር 110 ላይ አንዳንዴ ምን አለ መሰለህ፣ አሁን ትልቁ ችግር ኢየሱስም ጌታ እግዚአብሔርም ጌታ አሁን አዲስ ኪዳን ላይ ሲጻፍ፣ ነገር ግን ተመልከት፣ አይተህ ከሆነ መዝሙር 110 ላይ ጠላቶችህን የእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለ። Okay፣ እስካደርግልህ ድረስ አሁን ሄዶ ተቀመጠ። አልሆነም እኮ፣ አሁን ምን እየሰራ ነው? ጠላቶቹ የእግር መረገጫ አልሆኑም። እስካደርግልህ ድረስ በቀኜ ተቀመጥ አለ። እነሆ ሞትን ድል አድርጎ ተነስቶ አድርጎ በአባቱ ቀኝ ተቀመጠ። ከዚህ በኋላ ከትንሣኤ በኋላ ነው ሞት ሁሉ ነገር ተገዝቶ ሞት ተውጦ ተሸንፎ ያን ጊዜ ነው ክርስቶስ ደግሞ በእኛ ላይ የሚነግሰው። አሁን ግን ጠላቶችህን የእግር መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው።
አይ ጥሩ እሺ። እዚህ ላይ ምንድነው ታዲያ አሁን ወደ መጣንበት እንድንመለስ መጽሐፍ ቅዱስ አንተ በምትረዳው መረዳት ስለ ድንግል ማርያም ምን ይላል?
Okay። ስለ ድንግል ማርያም ምንም
ምን የሚለው ነገር አለው ነው የምልህ።
ምንም።
ለምሳሌ ምንም ማለት ለምሳሌ ብጽዕት ናት፣ ቅድስት ናት።
ምንም አይልም። አንድ ነገር ልንገርህ። ለምሳሌ ትውልድ ሁሉ ይህን እሷ አይደለችም ያለችው። አንደኛ ልንገርህ፣ ለምሳሌ መንፈስ ቅዱስ ያለበት ሰው ምን ይላል ስትል ኤልሳቤጥ መንፈስ ቅዱስ ሞላባት። የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆናል? አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው አለች። ይህን ምንድነው? የሰላምታሽን ድምፅ በጆሮዬ በሰማው ጊዜ ጽንሱ በማኅፀኔ በደስታ ዘሏል። ይሄ ዘካርያስ ጋር በእናቱ ማኅፀን መንፈስ ቅዱስ ይሞላበታል። የማርያም በማርያም መንፈስ ቅዱስ ስላለ ሄዳ ሞላው በቃ። ስለዚህ ከዛ ውጭ ግን ድንግል ማርያም እኮ ትውልድ ሁሉ ብፅዕት ይሉኛል አለች። ብፅዕት ማለት አለበት ማንም ሰው ቅድስት ናት፣ የተባረከች ናት።
እውነት ነው፣ እውነት ነው።
ከዚህ ውጭ ግን ከኔ የተሻለ እንደውም አንድ ነገር ልንገርህ። አንተ እኮ የሚገርምህ ነገር ሰው እናትህንም ሚስትህንም ልጆችህንም ሲሞቱ ቀብረህ ቀብረህ ወዲያውኑ ንፍሮ ትበላለህ። የሞተ ሰው ከዘፍጥረት እስከ ራእይ የሞተ ሰው እንኳን ለራሱ ያውቃል እንዴ? እንኳን ለእኔ ከሞተ ሰው አንሼ ለእግዚአብሔር ሲጸልይልኝ እንደውም አንድ ነገር ልንገርህ፣ ስለ መላእክትም አሁን ለምሳሌ ያለው ተጠንቀቅ አለ። ተጠንቀቅ፣ ይህን ባሳየኝ በመልአኩ ፊት ልሰግድ ተደፋው አለ።
ዮሐንስ ያለውን
እንዳታደርገው ተጠንቀቅ። እኔ አለ እኔ ከአንተ ጋራ ከወንድሞች ጋራ ከነቢያት ጋራ የኢየሱስ ምስክር ካላቸው ጋር አብሬ ባሪያ ነኝ አለ።
እንዳለ
አብሬ ባሪያ ነኝ። እኔ ምንድን ነኝ አሁን? እስኪ አንድ ተመልከት። አሁን እኮ አንድ ነገር ልንገርህ። ለምሳሌ የኔ ራስ ክርስቶስ ነው። አይ የሚካኤል ራስ ክርስቶስ ነው እንዴ? የኪሩቤል ራስ ክርስቶስ ነው እንዴ? ተመልከት። ሴት የወንድ ራስ ነው። ክርስቶስ ወንድ የሴት ራስ ነው። ክርስቶስ የወንድ ራስ ነው። እግዚአብሔር ደግሞ የክርስቶስ ራስ ነው። ተመልከት። ያለው ቢሆን የሚመጣውም ቢሆን ሞትም ቢሆን ሕይወትም ቢሆን ሁሉ የማን ነው አለ? የእናንተ ነው አለ። እናንተ የማን ናችሁ? የክርስቶስ። ክርስቶስ የማን ነው? የእግዚአብሔር። በዚህ አሁን እኮ ተመልከት፣ እግዚአብሔር በእኔ እየኖረ ነው። አሁን እኮ ኢየሱስ ክርስቶስ በዚህ ምድር ላይ ባለበት ጊዜ እኔ በአብ እንዳለሁ አብም በእኔ እንዳለ አታምኑምን አለ።
አዎ። ግን ስለዚህ አንተ አሁን ለምሳሌ ማርያም ሞታለች ብለህ ነው የምታምነው
አይልም መጽሐፍ ምንም
እኮ? እሺ ምንድን ነው የሚለው እኮ? ምን ብለህ ነው የምታምነው አንተ?
Okay። አንተ አንድ ነገር ልንገርህ። ለምሳሌ ኤልያስ አርጓል። Okay አርጓል ትላለህ። ሄኖክ አርጓል፣ አርጓል ትላለህ።
አልተገኘም።
ግን አይመለከትህም። አሁን ላይ እኮ አንተ ይኸውልህ፣ አንተ አሁን ያላሙዲ ልጅ ሆነህ ወንድምህ ፈረንሳይ ቁርስ ሊበላ ሲሄድ አንተ ጀርመን ሄደህ ትበላለህ እንጂ እንዴት ፈረንሳይ ሄዶ ብለህ አትጓጓም። አሁን እኔ ማን ነኝ ነው እኔ ስል የሚያጨቃጭቀው ነገር ምኑ መሰለህ?
እኮ እኔ ማንኝ ሳይሆን የሚያጨቃጭቅና የሚያነጋግሩ ነገር ስለሆኑ ነው
የሚያጨቃጭቀው ምኑ መሰለህ? በመጽሐፍ ቅዱስ ስለማንመራ።
እኮ። አንተ ታዲያ እንዴት በዚህ አቋም እንዴት አድርገህ ኦርቶዶክስ ነኝ ማለት ትችላለህ?
በጣም ጥሩ፣ በጣም ጥሩ።
ምክንያቱም እኔን እያጠራጠረኝ ነው።
አዎ
ምክንያቱም ኦርቶዶክስ አይደለም ወደሚል ነገር ለመሄድ ነው። ምክንያቱም ሚዲያ ላይ ስለሆነ አንተ በመጽሐፍ ላይ የተጻፈውን ከተጻፈው ውጭ አልቀበልም አላምንም እያልከኝ ነው ያለኸው።
አዎ።
ስለዚህ እዚህ ላይ ደግሞ ድንግል ማርያም አታማልድም ነው እያልከኝ ያለኸው።
እኔ የምልህ አንድ ጥያቄ ልጠይቅህ። ታማልዳለች ካለ አንተ ምቀኛ ነህ እንዴ?
አይ ማን ነው ያለው?
ቆይ አባባሌ ገብቶሃል?
ማን ነው ያለው?
ልጠይቅህ አንተን። ድንግል ማርያም ታማልዳለች ካለ አንተ ምን ቤት ነህ
አይደል መጽሐፍ ቅዱስ የማይለውን ስለማልቀበል ነው።
እኮ? አዎ አሁን እኮ እኔ አሁን አንተ አንድ ነገር ልንገርህ።
እኔ መጽሐፍ ቅዱስ ካለ አይደለም። እኔ አሁን ከመጽሐፍ ቅዱስ አውጥተህ ራሱ ካሳየኝ አሁን እቀበላለሁ እኮ።
አዎ እሺ፣ የለም
ከሌለ እንዴት ልቀበል? በጉልበት squeeze እያረከኝ ነው ማለት ነው።
እኔ እኮ ልክ አይደለም ነው የምልህ።
አዎ እኮ ልክ አይደለም ብለህ ትል እንደዚህ እያልክ እንዴት ኦርቶዶክስ ሆንክ ነው?
Okay፣ በጣም ጥሩ አመሰግንሃለሁ።
ምክንያቱም አሁን አንዳንድ ሰዎች ይህንን ስታነሳ ሚዲያ አይደለም ፓስተር ሶፊ ኦርቶዶክስ ያልሆነ ሰው አምጥቶ ቁጭ አድርጎ የሚል መነሻ እንዲመጣ።
በጣም ጥሩ። እንደውም ሲጨቃጨቁ ሰምቻለሁ። አንተ እንዴት እያሉ። አንድ ነገር ልንገርህ፣ እኔ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምራኛለች። እሱ ቁጭ እየተምሬያለሁ ሁሉን ነገር። ነገር ግን ተመልከት፣ ፕሮቴስታንት ጠጋ ብዬ አየኋቸው ሳይ ከመጽሐፍ ቅዱስ ውጭ ያለ ነገር መዓት አለ። ያንን እንዴት ልቀበለው? እሺ ኦርቶዶክስ ልክ አይደለችም ብዬ፣ እሺ ኦርቶዶክስ ልክ አይደለችም አልኩ። ይሄ የአይሁድ መላእክት አያማልዱም፣ ቅዱሳን አያማልዱም፣ ጻድቃን ሰማዕታት አያማልዱም፣ በቃ ብዬ ተውኩት። እኔ በግሌ ተውኩት። ይሄ ልክ አይደለም ከመጽሐፍ ቅዱስ። Okay። እንደውም መነሻዬ ምንድን ነው? አንድ ኦርቶዶክስ አማኝ ለምንድን ነው ፕሮቴስታንት የሚሆነው? ለምንድን ነው Only Jesus የሚሆነው? ለምንድን ነው ምስክር የሚሆነው? ምን አልነገሩትም? ምን እየነገሩ ነው የሚወስዱት? ትልቁ main point ኡ ይሄ ነው። ስለዚህ ኦርቶዶክስ የተወችው ነገር አለ። ኦርቶዶክስ ስትተወው ፕሮቴስታንቶች ያን እየነገሩ ያን እየነገሩ ይወስዱታል። ስለዚህ አሁን እኔ ለምሳሌ የይሖዋ ምስክሩ ጋር እንዳልሄድ ከመጽሐፍ ቅዱስ ውጭ ልክ ያልሆነ ነገር አለ እንጂ እቀበለው ነበር ቢሆን። እኔ እኮ አሁን ፕሮቴስታንቱ ጋር ሳየው ከመጽሐፍ ቅዱስ ውጭ ልክ ያልሆነውን ነገር ልክ ነው ብሎ ይዟል።
ምን ለምሳሌ?
For example፣ አመሰግናለሁ። ለምሳሌ ልሳን አንድ፣ ሁለተኛ የሴት አስተማሪ፣ የሴት ነብይ፣ ይሄ አሁን መጽሐፍ ቅዱሳዊ አይደለም። እና ስለዚህ ሌሎችም ሌሎችም አሉ። እነዚህ ነገሮች አሁን ልክ ያልሆነውን ነገር አንተ ብትተው፣ እኔ ልክ ያልሆነውን ነገር ብተው፣ እኔ እናንተ ህብረት እንፈጥር ነበረ። ግን ልክ ያልሆነውን ነገር አንተ ልክ ነው ትላለህ፣ እኔም ደግሞ እዚህ ጋር ልክ ያልሆነውን ነገር ልክ ነው እላለሁ። ይሄ ልክ ያልሆነ ነገር ነው እያላተመን ያለው እንጂ እኔ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ስልህ አይደለም አትለኝም። ኢየሱስ ክርስቶስ ሞቶ አድኗል። አዎ፣ ከእሱ በቀር መድኃኒት የለም። ለምሳሌ አንድ ነገር ልንገርህ። አሁን ሰዎች መጽሐፍ ቅዱስን ስለሚመሩ ምን ታደርጋቸዋለህ? አሁን ከሰማይ በታች እንድንበት ዘንድ ለሰው የተሰጠ ሌላ ስም የለም ካለ አንተ አሁን ምን ያደርግልሃል?
የተሰጠ ስም።
በእኔ ያመነ የዘላለም ሕይወት አለው ካለህና የዘላለም ሕይወት ካገኘህ ለምን ትጠራጠረዋለህ? ሌላ እኮ አያስፈልግም ነበር። ምን አያስፈልግም እኮ። አሁን የሞተ ሰው ከዘፍጥረት እስከ ራእይ ድረስ የሞተ ሰው ሁሉም የሉም እኮ ያለው እናንተ ነን። አሁን የእናንተን እንጂ እግዚአብሔር ልጅ እነዛ ምናልባት እንግዲህ ስንነሳ እናገኛቸዋለን ካልሆነ በስተቀር የሞተ ሰው ለራሱ ማይሆን እንኳን ለአንተ እኔ ምን ሆኝ? እኔ እኮ የልዑል ልጅ ነኝ።
አይ ጥሩ እሺ፣ በጣም መልካም። ከዚህ ጋር በተያያዘ አንተ እንግዲህ አንደኛው ወደ እኔ ጋር ስትደውልልኝ የደወልክበት ምክንያት የእስራኤል ተፈራን interview አይተህ ነው።
አዎ።
ምን ታዘብክና እዛ ላይ አይተህ ምን አልከኝ መሰለህ በስልክ ለእኔ፣ እነዚህ ሰዎች ከእነሱ ጋር 2 ዓመት አሳልፌያለሁ፣ ስለ እነሱ የማውቃቸው በጣም ብዙ ነገሮች አሉ፣ ህዝብ እያሳቱ ነው አይነት ነው ሀሳብህ።
አዎ።
ስለዚህ ስለሱ ነገር አውራኝ እስኪ። እንዴት ነው 2 ዓመት ከእነሱ ጋር ያሳለፍከው?
2 ዓመት ያሳለፍኩት ምንድን ነው? እኔ አገኘኋቸው። ከዛ በኋላ ጥሩ ነገር አላቸው እና ጥሩ ነገር አላቸው በቃ የሚለው ነገር ተስማማኝ።
እሺ፣ ምኑ ነው ጥሩ ነገራቸው?
በጣም ጥሩ። እግዚአብሔር አባት፣ እኔ ልጅ። እግዚአብሔር አባት ነው፣ አምላክ ነው። በቃ የወለደኝ የፈጠረኝ በእኔ ይኖራል የሚለው እሳቤ ብዙ መጽሐፍ ቅዱሳዊ ነገሮች ስላሉ ድጋፍ እነዛን አገኘሁና አብረን ቀጠል። ስንቀጥል እንግዲህ ምን አለ መሰለህ፣ ሁል ጊዜ ይሁዳም ከክርስቶስ ጋር ሲኖር ሐዋርያ ሆኖ ነው የኖረው አብሮ በውስጡ። እና አሁን መጽሐፍ ቅዱስ የማላውቅ ብሆን ኖሮ እከተላቸው ነበረ።
እሺ፣
ሳያቸው ጴንጤ ናቸው። እናንተ ጴንጤ ናችሁ ወይ ስል አይደለንም። እና አዎ፣ ምንድን ነው መሰለህ፣ ልሳን ያወራሉ።
ማለት አደራረጋቸው የጴንጤ ይመስላል። እሺ፣
ያንንም ልሳን ያወራሉ። በተለይ ለምሳሌ አንዳንድ አያቸዋለሁ ማለት እናመሰግንሃለን፣ እናመሰግንሃለን፣ አንተ አነጋገር ይገልጽሃል ከጴጥሮስ ጋር ነበር እና ሳያቸው ልሳን ያወሩት አንዳንድ ነገሮች አየኋቸው እና ከዛ በኋላ አብሬያቸው ስሆን እንግዲህ ሰይጣንም ሰው ነው፣ እግዚአብሔርም ሰው ነው። ይሄ ስጋ የመንፈስ መገለጫ ነው። ክርስቶስ በመንፈስ ቅዱስ አድርጎ በእኔ አድርጎ ከሰራው በቀር ምንም ልናገር አልደፍርም ይላል ጳውሎስ። ስለዚህ ሰይጣን እስካሁን ያየው የለም፣ እግዚአብሔርን ያየው የለም።
እሺ፣
መልካሙ ለምሳሌ እግዚአብሔር መልካም ነው ስትል አንተ መልካም ስትሆን በአንተ ነው። ይህ ክፉ ማለት ደግሞ ሰይጣን በዛ ሰው ነው የሚገለጠው።
እንጂ ለምሳሌ ሌባው ሊሰርቅ፣ ሊያርድ፣ ሊያጠፋ፣ ተመልከቱ፣ ደረጃውን ተመልከታት። ይሰርቃል፣ ከዛ ምን ያደርጋል? ያርዳል። አየህ፣ ዱካው ያጠፋል፣ ይመጣል። በመጀመሪያ ደረጃ አንድ መጽሐፍ ቅዱስ ጥቅስ ባነብ ትፈቅድልኛለህ?
እሺ
ምን ይላል መሰለህ? በመጀመሪያ ደረጃ ክርስቶስ የሚባል ነገር የላቸውም።
እነሱ
ክርስቶስን አያነሱም። ክርስቶስ ሰይጣን ነው።
አይ እኔ ጋር መጥቶ እኮ እስራኤል ክርስቶስ ብሎ አነሳለሁ።
እቺ ሌላ ናት። እቺ ጭንብል ነች። ይሄ ጭንብል ነው እንጂ በፍጹም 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 ኢየሱስ ክርስቶስን የሚያንቋሽሹ፣ የምን ኢየሱስ የምን ክርስቶስ? አሁን እኔ ነኝ ክርስቶስ።
እኔ ነኝ ክርስቶስ ይላሉ።
አዎ እኔ ነኝ ክርስቶስ። ይኸው እኛ ነን። አሁን ሞቶ እኛን አፍርቷል። ይኸው እኛ ነን፣ እኛ ነን።
እሱ የለም እኛ ነን፣ እሱ በእኛ ይኖራል።
አሁን በቃ በእኛ ይኖራል። ይኸው እኛ ነን። በቃ ክርስቶስ እንኳን ክርስቶስ አይደለም፣ ይኸው እግዚአብሔር እኔ ነኝ የማወራህ፣ ይኸው እኔ ነኝ ይልሃል።
እንዴት እኔ እግዚአብሔር ነኝ?
አዎ ይኸው የታየኸው በቃ እግዚአብሔር የታለ? ይኸው እኔ ነኝ የማወራህ፣ እኔ ነኝ እግዚአብሔር። አንድ ሁለተኛ ደረጃ እኔ በጣም የማዝነው መጽሐፍ ቅዱስን ሽምድድ አድርጎ አጥንቶ ከመጽሐፍ ቅዱስ ቆንጥሮ ወስዶ መጽሐፍ ቅዱስ የታባቱ ብሎ የሚሉ፣ መጽሐፍ ቅዱስ መጥፋት አለበት ከምድረ ገጽ ግን የሚያወሩት እሱን ነው። እንደውም አንድ ምሳሌ አለ። መሬትና ጥንቸል ማህበር ገቡ አሉ። ከዛ መሬት ደግሶ አበላ። ከዛ ጥንቸል ደግሞ ተራዋ ሲደርስ ከየት አመጣለሁ ብላ ሸሸች። ልትደግስ ስትል አይ እሱ የኔ ነው የራስሽን አምጪ ያለ። አሁንም ስትሸሽ ቆይ እዚህ ጋር ልደግስ ስትል አይ እሱ የኔ ነው አትንኪ ስትላል ስትሸሽ ስትሸሽ መጨረሻ ደክሟት አረፈች ይባላል። እነዚህ ሰዎች መጽሐፍ ቅዱስን ሽምድድ አድርጎ አንዳንዴ ምርምር አለ አይደለም? አሁን ፍልስፍና፣ አሁን የሚገርም ነገር ትልቁ አንድ ነገር ልንገርህ፣ በጣም የነሱ አንኳር አሁን የሚገርም ነገር መጽሐፍ ቅዱስ በዚህ ነው የሚታረደው አይደለም? አንተ የሆነ ሀሳብ ይዘህ ከገባህ በዚህም ያርዳል። በጣም የሚገርም ነገር ለእነሱ በጣም ትልቁ ነገር መነሻቸው በጣም አዎ ምንድን ነው?
የኤፌሶን 4 ነው
ተመልክተው ከሁሉ በላይ የሚሆን በሁሉ የሚሰራ በሁሉም የሚኖር አንድ አምላክ የሁሉም አባት አለ። ይኸው በእኔ ይኖራል። በቃ ይኸው በእኔ ይኖራል። ይኸው ያወራል። በክርስቶስ ኑሮ ይኸው አለ አይደል? ይሄ አይሁድ የለም ግሪክ የለም የተገረዘ ያልተገረዘ የለም። ገላትያ 3:26 ላይ በቃ እነዚህ ጥቅሶች ቆሮንቶስ 12 ላይ ያለ፣ ቆላስይስ 3 ላይ ያለ እነዚህን ጥቅሶች ሸምድዶ ቆንጥሮ ወስዶ ደግሞ የሚገርመውና የሚያሳዝነው የጌታ እራት ብለው ያንን ደግሞ እንደገና አዎ እንደ ባርከው ቂጣ ወይን አዘጋጅቶ እንዴ!
26 ነው። የጌታ እራት ይወስዳሉ እንዴ? ምን አድርገው
ታዲያ አንተ ቆይ ለምንድን ነው መጽሐፍ ቅዱስን የምትናገረው? መጽሐፍ ቅዱስ እያለ ባታደርገውም እኮ ይኸው ጌታ በዕለተ ሐሙስ ያደረገውን ነገር እያደረግ ለምን ክርስቶስን ትሳደባለህ?
እንዴ? እንዴ አይደለ እኔ ጋር እኮ መጥቶ እኮ እስራኤል ህብረት የሚባል ነገር የለም ምናምን ጨለማ ነው ሁሉም ብሏል።
ተመልከት እንዴ መምህር ፍስሐ እንደ ሁሉ ጨለማ።
እነሱ ህብረት እንዴት አደረጉ?
እንደውም እኔ በጣም ያሳዘነኝ ምንድን ነው መሰለህ፣ የኔታ ዩቲዩብ ላይ ቀርቦ መነኩሴና ሰባኪ ሆነ። በቃ ክርስቶስን ሰባኪ ገብርኤል ገብርኤል ሚካኤል አልሰበከም፣ ገብርኤል አልሰበከም። የምን አባት ገብርኤል የምን አባት ሚካኤል። እቺ እንዱ ማርያምንማ እንዴት አድርጎ እንደሚሳደብ፣ እንዴት አድርገው ጳውሎስን እንዴት እንደሚሳደብ፣ ጳውሎስን ይሳደብና በጣም የሚገርመው በሰማይና በምድር አባትነት ከሚሰየምበት ከአብ ፊት እንበረከካለሁ። Yes why
ማን የጻፈውን?
ነገር ገብቶ አጥቅስ አይነት አለ አይደል? በቃ ከዛ እንዴ እኔ የገረመኝ ሌላ አይደለም፣ የሆነ አዳራሽ ገብቼ እጄን አነሳሁና ጌታን ተቀበልኩ። እኔ የምቀበለው እኔ የማኖረው። ከዛ በኋላ ቤት ገባሁና በቃ ሲኦል ግባ ጮንኩ። የሚገርም ነገር
እናትና አባቱን ሰምቻለሁ።
አዎ አላመናችሁም ሲኦል ትገባላችሁ አልኩ አለ። ከዛስ አሁን ደግሞ ምን እያደረገ ነው? አሁን ደግሞ እርኩስ መንፈስ ከሰው በወጣ ጊዜ ወደ በረሃ ሲሄድ ውሃ ሲያጣ እስኪ ወደ ወጣሁበት ቤት ልመለስ ብሎ ሲሄድ ያ ቤት አምሮ ተጠርጎ አገኘዋል። ሄድና ከሱ የከፉ ሰባት አጋንንት ያመጣናል ገብተው ይኖራሉ አለ። ለዚህ ሰው ከፊተኛው ይልቅ የኋለኛው የባሰ ይሆንበታል። ይሄ ሰውዬ አሁን ደግሞ ምን እያለ ነው? ዓለም በሙሉ በሙሉ ከነሱ በስተቀር ራስ በቃ ጨለማ።
ጨለማ ነው።
አንተ ለምሳሌ አሁን አንድ እንግዲህ ተመልከት። አሁን ከበሮ ባዶ ነው አይደል? ይጮሃል። የመጽሐፍ ቅዱስ ስብከት ነው ዜሮ። ለምን አንተ ትተዋል፣ አውጥተዋል ከውስጥ። ስለዚህ አሁን እንደውም ምን ይላል መሰለ፣ ሰይፉ ፋንታሁን ነው፣ በጣም genius የሆነ ሰው ነው። በጣም በእውነት ያለው እውቀት ምን አለ? ጥሩ ውሸታም ለመሆን ጥሩ አስታዋሽ መሆን አለብህ። አይ ጥሩ ውሸታም እኮ ለመሆን ደግመህ እንዳትዋሽ እኮ ጥሩ ውሸታም ለመሆን ጥሩ አስታዋሽ መሆን አለብህ አለ። ይኸውልህ አንተ ጭንብል ለብሰህ እንትን ብትል ጅብ የማያውቁት ሀገር ሄዶ ቁርበት አንጥፉልኝ ይላል አሉ። ሊበላው ነው እንጂ ይላል። አሁን ሳያቸው በቃ ደግሞ እስራኤል ደግሞ የሚገርመው እኛ ፍቅር ሰው እንወዳለን፣ እኛ እኮ ሁሉን ፍቅር ነን፣ ቤተ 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 እንወዳለን።
እንደሱ ነው የሚለኝ።
አንተ እኔ እኮ እዛ ይገርምሃል፣ እዛ ጋር መስጊድ የገባቸው ሰው እኮ ነው የሚያደርጉት።
እንዴት ምን አደረጉ?
ኧረ እንዲሁ ደግሞ መቼ እኔ እወዳቸዋለሁ። ጥያቄ መጠየቅ አይቻልም።
እነሱ ህብረት ውስጥ
እሱ መጠየቅ አይቻልም። እንደውም አንድ ጊዜ ደብረ ዘይት ሄደ የምን አባት ምን አባት የለም አባት አንድ ነው። እዚህ ምናምን ይሄ በቃ ይሄ ስጋ አባትንማ ሲያንቋሽሽ በቃ ምናምን ሲል ታዲያ ምን ነው ለስጋ አባቶቻችሁ ብዬ ስል አንዴ ሲወርድብኝ ኧረ ደግሞ እዛ አውጥተው ይጥሉኛል ብዬ ተውኳቸው።
እዛ ደብረ ዘይት ወስደው ነው።
አዎ። ከዛ ተመልከት አሁን እነሱ አየህ ቤቶችን በሞላ ስለሚገለብጡ አንደበታቸውን መዝጋት ይገባል ይላል መጽሐፍ። መጽሐፉን ባታውቀው እሱ ያውቃል። አየህ መጽሐፉ ግን አንተ ሌባም ብትሆን የሆነ ቀጣፊም ብትሆን ምንም ብትሆን ግን መጽሐፍ ቅዱስ ግን ስላንተ ያወራሃል፣ ያውቃል። አንተ ግን ባታውቀው እሱ ያውቃል። ከዛ ውጭ አታወራም። ለምሳሌ ምንም ነገር እርኩስ ነው ብሎ ለሚያስብ ለዛ ሰው እርኩስ ነው፣ ንጹህ የሆነ ሕሊናውም አይምሮ ማቀርም ረክሷል። አየህ ከመንፈስ ቅዱስ ተካፋይ የነበሩትን የቀመሱትን እነሱን ለንስሐ ማደስ አስቸጋሪ ነው ይላል።
የእነሱ ህብረታቸው Man of the God የሚባለው ነው።
አዎ Man of the God ነው።
ምን ፍቃድ አላቸው ምናምን ነው ምንድን ነው?
አረ ገና ገና በየመንደሩ በየቤቱ ነው የተሽለከለኩ። ግን የገረመኝ እኔ ሌላው አይደለም። እኔ እዚህ የመጣሁት አሁን እንደውም አንተ ሚዲያ ላይ ሰዎች አቅርበው ቲክቶክ ላይ ቀርቤ አላቅም ብለህ ምናምን እንዴት እንደዚህ ታቀርባለህ ምናምን ምናምን አሉህ።
እሺ።
አየህ ግን እነዚህ ሰዎች እዚህ ባይወጡ ኖሮ በጣም 2 ዓመት ያክል ተቸገርኩኝ። ማወቅ አልቻልኩም፣ መጠየቅ አልቻልኩም፣ መወያየት አትችልም። ለምሳሌ ከሌላው ጋር አሁን በ Bible ይዘህ እኮ ታወራለህ፣ በተረጋጋ መንፈስ ታወራለህ እኮ በቃ ስለምታወራ ያለውን ነገር አቋምህን ታውቃለህ። ግን እኔ ያን ያክል ፍቅር ሳይኖረው ትወዳለህ፣ አብረህ ትኖራለህ እንደዚህ ምናምን ይሄ በቃ ድመት መነኮሰችና ገዳም ገባች ተባላሉ። ገዳም ስትገባ አይጦች ደስ አላቸው፣ ፓርቲ ደገሰው። አንዷ ምን አለች? ኧረ ተው እባካችሁ ይሄ ነገር አይደለም አለች። አይጦች አስቸግረው ሊሆን ይችላል፣ ሰላይ ሲልኩ እዛ ልትበላ እንትን ስትላል፣ አይ አይደለም ጥፍሯን አልተቆረጠችም። ስለዚህ እነዚህ ሰዎችም አሁን ሁሉን ሰው ጨለማ ነው፣ እነሱ ብቻ perfect። አሁን በስብሷል ሃይማኖት ምናምን። ቢያንስ ቢያንስ እኮ አንተ መስፈርቱ ምንድን ነው? የእግዚአብሔር ለመሆን እግዚአብሔር እንዴት ነው? እግዚአብሔርን በአንተ አይምሮ ልክ መሳል የለብህ፣ በአንተ አስተሳሰብ፣ በአንተ እንደውም የሚገርምህ ነገር ከእነሱ የተነሳ አንድ አባባል መጣልኝ። አንድ ሰው የማያውቀውን ነገር ያልገባውን ነገር ለሰው የሚነግር ሰው ይሄ ጅል ነው። ያልገባው እሱ አልገባው ግን ለሰው የሚነግር ያልገባውን ነገር የሚነግር ይሄ ጅል ነው። ሌላው ምንድን ነው መሰለህ? እውቀት ይሄ ብቻ ነው። አሁን በሃይማኖት ይሄ ብቻ ነው፣ በቃ እዚህ ብቻ ነው ብሎ የሚል ይሄ ደግሞ ደንቆሮ ነው። ለምን ውስጡ ያለው ብቻ ነው የሚያውቀው፣ ሌላ አይገባም። ይሄ ሰውዬ ደንቆሮ ነው፣ አይሰማም እንጂ እግዚአብሔር ትልቅ ነው፣ እኛም አናውቀው፣ እግዚአብሔር አናውቀው። እና ስለዚህ እነዚህ ሰዎች ሁሉን ጨለማ፣ እነሱ ብቻ የእግዚአብሔር ሰዎች፣ እነሱ ብቻ ጻድቅ፣ እነሱ ብቻ። ግን በመጀመሪያ ደረጃ ምን ይላል? አንደኛ ቆሮንቶስ ምዕራፍ 12 ላይ ምን ይላል? በጣም ትክክል። እኔ መጽሐፍ ቅዱስን በጣም ደስተኛ ነኝ ስላወቅኩት እና ስላነበብኩት። በጣም የሚገርምህ ነገር ሰይጣን እንደተቆጣጠራቸው የሚያሳየው የሚገርምህ ነገር በጣም የሚያሳዝነውና አንተ አየህ በጣም የገረመኝ ምን ይላል መሰለ፣ አንደኛ ቆሮንቶስ ላይ ነው ምዕራፍ 12 ላይ መሰለኝ። አዎ በእግዚአብሔር መንፈስ ካልሆነ በቀር ኢየሱስ የተረገመ ነው ሊል አይችልም። በመንፈስ ቅዱስ ካልሆነ ደግሞ ኢየሱስ ጌታ ነው ሊል አይችልም። ስለዚህ እነዚህ ሰዎች ኢየሱስን አስወጥቶ ያስጣላቸው። አንድ ነገር ልንገርህ። ለምሳሌ ኢየሱስ ክርስቶስ ለአንተ ምንድን ነው ብለህ ስትል በመጀመሪያ ለሞተው ሰው ህይወት ነው። ህይወት ከሰጠህ በኋላ ይሄ ህይወት ያለው ሰውዬ ምግብ ያስፈልገዋል። ክርስቶስ ምግብ ነው። ምግብ በላ፣ ህይወት አለው። ልብስ ያስፈልገዋል። ክርስቶስ ልብስ ነው። ከዛ በኋላ ለበሰ፣ የሰውዬ ደግሞ መንገድ መሄድ ያስፈልገዋል። ክርስቶስ መንገድ ነው። ከዛ ሄደ ሄደ መንገድ ሄደ። ይኸው እኔ እንኳን በር ከፍቼ ነው የገባው። በር ነው። አየህ፣ በበሩ ስትገባ ምን ታገኛለህ? አባትን ታገኛለህ። ከዛ በኋላ በበሩ ትወጣለህ፣ ትገባለህ፣ ትወጣለህ፣ ትገባለህ። ግን ክርስቶስ በመሞቱ ምንድን ነው የሚያገኘው? ለምሳሌ አንድ ነገር ልንገርህ። አብርሃም ልጅን ሰዋልኝ አለው። ልጁን ቢሰዋው ይስሐቅ ምን ያገኝ ነበር?
መስዋዕት ነው የሚሆነው።
መስዋዕት ነው የሚሆነው። አየኸው፣ ክርስቶስ ያንተና የእግዚአብሔር ዝምድና ያንተና የእግዚአብሔር እርቅ ነው እንጂ የተፈጸመው ክርስቶስ የሚያገኘው ነገር። ለዚህ ነው እግዚአብሔር ገባ ስለ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስም ሁሉ የሆነውን ስም የሰጠው የምስጋናና የክብር ዘውድ የጫነለት። ስለዚህ ኢየሱስ በመሞቱ የሚያገኘው ክርስቶስ installation ነው አደርጋለሁ። እንግዲህ አሁን ይሄ ኤሌክትሪክ ኃይሉ ከዛ ጋር ስለተገናኘ ከቆጣሪው ጋር ይሄ አምፖል የሚበራው በቆጣሪውና በአምፖሉ መካከል ያለው ግንኙነት ተቋርጦ ነበረ። ክርስቶስ መጣና ያንን ቀጠለው።
ስለዚህ አንተ ባለፉት 2 ዓመታቶች ምንድን ነው የደረሰብህ በእነሱ?
እንዴ እንደው አንዳንድ ጊዜ እነዚህ ሰዎች ይደበድቡኝ ይሆን ብዬ በጣም እፈራለሁ።
ጠቅመውሃል?
አይ ይደበድቡኝ፣ አይ ግድ የለም ብለው ቢደበድቡኝም ችግር የለም ብዬ እሄዳለሁ። አንዳንድ ጊዜ በቃ አቋርጬ እወጣለሁ፣ ጉባኤያቸውን አቋርጬ እወጣለሁ። እና የሚገርመው አንተ እኔን የተቀበለ እናንተን የተቀበለ እኔን ተቀበለ እኔን የተቀበለ አለ እኔን አይደለም አለ አባቴን ነው አለ። አሁን ክርስቶስን ላኪውን መቀበል እኮ መልእክተኛውን መቀበል እኮ ላኪውን መቀበል እኮ። ያው ለምሳሌ ዳዊት አንድ ጊዜ ምንድን ነው ላከ ሲልክ ጸጉራቸውን ግማሽ ላጭቶ ምናምን ላካቸው። ዳዊት ጦሩን ይዞ ሄደ። እና ስለዚህ ክርስቶስን መቀበል፣ ክርስቶስን ማወቅ፣ ኢየሱስ ክርስቶስን ማወቅ ምን እንደሆነ ህይወት ነው። ለነገሩ ኢየሱስ ክርስቶስን ማንም አያውቀውም። አሁን እንደዚህ ሃይማኖቶች ግራ መጋባታችን
ግን እነሱ ጋር ምንድን ነው የሆነውን ነገር ንገረኝ።
እነሱ አንድ እኔ በጣም አልዋጥ ያለኝና ያልተግባባንበት ምንድን ነው ብለህ የምትልበት ጊዜ የሚያወሩት መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ደግሞ አያስፈልግም ይላሉ። የሚያደርጉት እያንዳንዱ ነገር መጽሐፍ ቅዱስ አንተ የተሻለ እንድትሆን ይመክርሃል እንጂ ሌላ ነገር አይደለም። የእግዚአብሔር መንፈስ አይደል? መጽሐፍ ቅዱስ በእርግጥ በመንፈስ የተጻፈ ስለሆነ በመንፈስ መሆን አለብህ። የሚገለጽልህ በመንፈስ ስትሆን ነው እንጂ እሱም እኮ ለአንተ መመሪያ ነው። የእግዚአብሔር ቃል እኮ ሲባል ይሄ አሁን ትልቁ ስህተት አሁን ይሄ መጽሐፍ ቅዱስ ነው የእግዚአብሔር ቃል ብለን እንላለን አዎ አዎ አዎ።
እኮ። አሁን እነሱ ምንድን ነው የሚያደርጉት እዛ? ስለ እነሱ ንገረኝ። አንተ ላይ ደረሰብህ ደርሶብኛል ብለህ የምትለውን ነገር ንገረኝ።
አይ እኔ የደረሰብኝ በቃ ሰይጣን ነው። አንተ እባብ፣ አንተ እባብ፣ አንተ ድግምተኛ፣ አንተ ደብተራ፣ አንተ እባብ።
ሰይጣን እባብ ነው ይለዋል።
በቃ ፍጹም ሰውን የማይወዱ ቢኖሩ እነሱ ናቸው።
ማን ነው መሪያቸው?
ኦ ታሪኩ ባልቻ ይባላል።
እሺ
ታሪኩ ነው ዋናው owner ኡ ጳጳሱ እሱ ነው።
እሺ፣ እስራኤልስ ምንድን ነው
ይህ እስራኤል አሁን ቅርብ ጊዜ የመጣ ነው። በእስራኤል ይህን ያህል ስኖር አሁን እንደውም አንተ ላይ ቀርቦ ነው አንድ ቀን አገኘሁት እንጂ እስራኤል ብዙም ይህን ያህል የመጽሐፍ ቅዱስ እውቀት የለውም። ብዙ እንደዛ አንድ ቀን እንደው በትራንስፖርት እየመጣን አብረን አውርቼዋለሁኝ። ብዙ የመጽሐፍ ቅዱስ እውቀት የለውም። እና እሱ እዛ የሚናገረው መቼም ሰው አይ ጌታም ብሏል እኮ ይሄ ሕዝብ በአንደበቱ ቅርብ ነው፣ ልቡ ግን ከኔ የራቀ ነው ይላል። እና አንተ የእግዚአብሔር ስትሆን ሰውን ትወዳለህ እንጂ። አንድ ነገር ልንገርህ። አሁን ጸሐፍት ፈሪሳውያንና ሰዱቃውያን የሚባለው መጽሐፍ ቅዱስ ውስጥ የኦርቶዶክስንና የፕሮቴስታንትን የጆቫ ዊትነስንና የኦርቶዶክስን የፕሮቴስታንትና የ Only Jesus ን ያክል አይደለም ልዩነታቸው። ልዩነታቸው በጣም የሰማይና ምድር ያክል የሰፋ ነው። ጸሐፍት ፈሪሳውያንና ሰዱቃውያን። የሚገርም ነገር እነዚህ ሰዎች በምን አንድ ናቸው? በእስራኤላዊነት፣ በቤተ መቅደሱ፣ በሙሴ፣ በአብርሃም ሁለቱም ይጠይቁታል። ሁለቱም ይጠይቁታል።
ስለዚህ ክርስቶስ ደግሞ ምን አስተማረ ስትል እንዳለ እኔ የመጣሁት ለኃጢአተኛ ነው አለ እንጂ ሰዎችን እየኮነነ እየረገመ አላባረረም። ከኃጢአተኞች ጋር ቁጭ ብሎ እየበላ እየጠጣ አብሯቸው እቅፍ አድርጎ ይዞ ነው። ይሁዳን እንኳ ተመልከት እግሩን ሲያጥበው እኔ እናንተ 12ታችሁን የመረጥኳቸው አይደለም ከእናንተ አንዱ ዲያብሎስ ነው እያለ ተመልከት፣ ከእናንተ አንዱ አሰልፎ ይሰጠኛል፣ እኔ ሆን እኔ ሆን ይላል። አጋልጦ እንኳን አልሰጠውም። ተመልከት መጨረሻ እንኳን ሊያሰቅለው ጦር አስከትቶ ሲመጣ ወዳጄ ለምን ነገር መጣ? የሰው ልጅ በመሳም አሳልፈህ ትሰጣለህን? አንተ ክርስቶስን የምታምንና የእግዚአብሔር ልጅ ከሆንክ ምንድን ነው ማድረግ ያለብህ? አንተ ምን አገባህ? ሰውን መውደድ ነው እንጂ ድርሻ።
እስቲ ንገረኝ እንትናቸውን የእነሱ ይሄ ያስተምህሮ ይዘታቸው ምንድን ነው?
አስተምሮታቸው አብ አባት ነው፣ እኛ ልጅ ነን። በቃ
እኮ አባት የሚሉት ነገር አለ። ምንድን ነው?
አባት ነው፣ አብ ነዋ።
እሺ
አብ አባት ኢየሱስማ በልተነው ጠጥተነው ይኸው በእኛ እየኖረ ነው። በቃ አለቀ። ይኸው እኛን አፈራ፣ እኛን አፈራ። ይኸው ለምሳሌ ይጠቀሳል እኮ የሚገርም ነገር ኢሳይያስ 53 ላይ ነፍሱን ለኃጢአት መስዋዕት ካደረገ በኋላ ዘሩን ያያል። ይኸው እኛ ነን ዘር ይልሃል። ግን ክርስቶስ ይኸውልህ ቅድም ያልኩ ነገር ነው። ኢየሱስ ክርስቶስ ማቴዎስ 26:26 ላይ ህብስቱን አነሳና ይሄ ስጋዬ ነው አለ። ስለ ብዙዎች በሚፈሰው በደሜ የሚሆን በደሜ እዛ በዕለተ ዓርብ በሚፈሰው በደሜ የሚሆን ለብዙዎች ለኃጢአት ይቅርታ ይሄ ነው አለ። ነው ሲል ነው። ስለዚህ እዛ ጋ አሁን ክርስቶስ የሚናገረው ነገር ይህን ክርስቶስ እኮ ይህን ዓለም ሲፈጥር እኮ ብርሃን ይሁን ሲል ብርሃን እንደሆነ ለዓለም ለብዙዎች ለኃጢአት ይቅርታ የሚፈሰው ይሄ ነው ሲል ነው። በቃ
እኮ እነሷም በዚህ ነገር ያምናሉ።
እነሱ ይሄ ማዕድ ነው፣ ህብረት ነው፣ ከአባታችን ጋር ህብረት የምናደርግበት ነው።
ስጋና ደም።
አዎ ይሄ ህብረት የምናደርግበት ነው። ይሄ ቂጣው እና ይሄ ክርስቶስ
እሺ ምንድን ነው የሚያደርጉት?
ወይንና ቂጣ ነው።
ወይን ማለት ፍሬው ጉደር ኧረ በለው።
ወይን አይደለም፣ አዎ ጉደር፣ የወይን ጉደር ያደርጋሉ፣ ቂጣ ያደርጋሉ፣ ያን እንትን ይላሉ። ተመልከት። ከዛ በየእጅ እንይዛለን። በእጅ ትይዝና ከዛ ይጸልያል።
እሺ ማን ነው የሚጸልየው?
እንዴ አላቸው። ይኸው ይሄ ታሪ ይኸው ይመራል። በቃ
ምን የሚጸልየው ወደማ?
እንዴ አባቶ እናመሰግናለን ነው።
እሺ
አባቶ እናመሰግናለን፣ እናመሰግናለን። አንተ አባ አንተ ጽሁፍ አይደለህም፣ አንተ እንትን አይደለህም፣ አንተ በቃ አባቶ አንተ በእኛ ነው የምትኖረው፣ አንተ በቃ ይላሉ። ከዛ በኋላ ያንን ይበላሉ።
ስንት ጊዜ በላህ አንተ?
2 ዓመት ያክል አልያዝ ብለው ለምን መሰለህ?
2 ዓመት። እሺ
ለምን ታውቃለህ እንደሚሆነው? ለምሳሌ ጳውሎስ ተመልከት፣ እኔ ያለ ክርስቶስ ሕግ ሳልኖር ሕግ የሌላቸውን አድን ዘንድ ያለ ሕግ ሆንኩኝ ሮሜ 2 ላይ። ስለዚህ እነዚህ ሰዎች አንተ ርቀህ አይደለም ምንነታቸውን የምታውቃቸው።
እኮ አንተ ምንድን ነው አንዱ አሁን ለምሳሌ እስራኤል ተናግሮት ብዙ ሰዎች ያዘኑት እኔ የማመሰግነው በፈስ ነው ይላል። አንተም እየፈሳ ነበር የምታመሰግነው
ምን አለ መሰለህ ሰይጣን እንደዚህ ነው ሲያንቋሽ
አይደለም? አንተ እዛ ውስጥ ነበርክ፣ በእንደዛ ነበር አንተ የምታመሰግነው።
ሲናገር
ተግባብተህ ነው።
እንዴት እንግባባ አልኩ እኮ። 2 ዓመት መግባት አልቻልንም እኮ መግባት አልቻልንም።
እሺ
ለምን ብትል ለምሳሌ ያልገባህን ልትጠይቅ ትፈልጋለህ። የሚገርመኝ እኔ አንድ ብቻ ለምሳሌ 20 30 ይሆናሉ፣ 30 ይነሳሉ።
በህብረት ይነሱብሃል አንተ ላይ
አዎ በቃ ይሄ የቀለጠው መንደር ቲያትር የለም። ሴቶቹማ ይሄ በቃ የሴተኛ አዳሪነት ባህሪ ነው በቃ የሚያንጸባርቁት እንደ ውሻ በቃ ሰው እዛ እኮ ወጥቶ ነው በቃ እኛ ፍቅር ነው ወንድም ነው ሁሉን በቃ እንወዳለን ምናምን
ውስጥ ሌላ ነው።
ጥያቄ አንተ ቆይ እንደው ምን ችግር እንደው ግን ምንድን ነው የኔ ችግር ብዬ እንደው ብዙ ጊዜ አያቸዋለሁ። እና ስለዚህ ፍቅር ባፍ አይደለም በተግባር ነው።
ስለዚህ እዛ ቤተ እምነት ውስጥ እንግዲህ የእነሱ ቤተ እምነት ውስጥ ምን ሌላ መንፈስ አለ እንዲ አሰራር አለው እንዴ?
ምንም የለውም።
እሺ
በቃ መጫወት ነው መጫወት ነው። ጴንጤን መብላት ነው። ጴንጤን መብላት ነው። እንደው ለምሳሌ ሐሜት ኃጢአት ነው ይላል። ለምሳሌ አንተ ተው አሁን እንትን ጓደኛህን እኮ ገበናውን መሸፈን እንደው 2 ዓመት ብሎ እንዴ ሰው አይሰለችም እንዴ? ይገርማል። አንተ እንትና እንደዚህ ሆነና እንትና እንደዚህ ይሄ ጴንጤ እነዚህ እንደዚህ ሰይጣን እንደዚህ ናቸው እንዲህ ናቸው እነዚህ እንትኖች እንደዚህ እንደዚህ ምናምን በቃ እንዳለ እነሱ ጴንጤን ኦርቶዶክስማ ተው በቃ እንደ ምናምን ያውቃ ድንጋይ መሳም ነው ምናምን የሚለው በቃ ሌላውንማ ተው ሌላ ጴንጤን ግን በቃ ምን ልበል በቃ መብላት ነው መብላት ነው መብላት ነው መብላት ነው መሳደብ ደግሞ እኮ የሚገርመው ነገር በሌሉበት መሳደብ በቃ እንደው መሳደብ ነው በቃ መሳደብ፣ ጴንጤ መሳደብ ነው፣ መሳደብ ነው፣ መሳደብ ነው፣ መሳደብ ነው፣ መብላት ነው፣ መብላት ነው፣ መብላት ነው፣ መብላት ስራቸው።
እሺ
ሰው እኮ ሌላ የሆነ ነገር ይጫወታል እኮ፣ በቃ አንተ እኮ ነገር ታላለህ የሆነ ነገር በቃ መብላት ነው። በቃ መጽሐፍ ቅዱስን መብላት ነው፣ ማኘክ ማንቋሸሽ ነው፣ ማንቋሸሽ ነው። እግዚአብሔርን መሳደብ ነው። ይሄ ደንቆሮ ነው እግዚአብሔር እንደዚህ በቃ የሙሴ እግዚአብሔር ይሄ እንዲህ አይነት እግዚአብሔር ይላሉ። በቃ መሳደብ ነው። ኢየሱስን መሳደብ ነው። ማርያምንማ የምን ማርያምን ምን አንተ በቃ ማንኛውም ነገር። እና አየህ ዲያብሎስ ማለት ሰይጣን ማለት አንተ ሰው ማለት የእግዚአብሔር ሰው መሆን የሚታወቀው ምንም ይሁን ሰው ይሁን በህሊናው መፍረድ የለብህም።
ግን አንተ ልትመክራቸው አልሞከርክም?
እንዴ የኔ ወንድም ምን ብለህ ጠንቋይ ቤት ሄደህ አሜን ብለህ መውጣት ካልሆነ አይቻልም። ነገር እኮ ከሆነ ማንኛውም እምነት ጋር ሄደህ መጠየቅ አትችልም አዎ አይ የለም የለም፣
እኮ። ታዲያ እዛ ጋር እነሱ ምን ይሄ መባ አስራት ምናምን እሺ፣ መባ አስራት ምናምን ከሌለ እንዴት ነው አዳራሹ እንዴት ነው የሚከፍሉት ታዲያ?
አዳራሽ አይደለም። ዛሬ አንተ ቤት ደግሞ ነገ አንዱ ቤት፣ ቤቱን አታሳየኝም ወይ ብለው ነበረ።
እሺ አንተ ጋር ይመጡ
አዎ ግን ምን ብዬ ላምጣቸው? እነሱ ራሱ ምን ይባላል መሰለህ፣ ጦጣ ቡና ፍልታ ዝንጀሮ ጫት ሲቅም ያስገርማል እንጂ ይሄስ አያስቅም ይባላል። እና እንዲሁ በቃ ግን ምን አረጋቸው ክርስቶስ? ግን እኔ በጣም ገረመኝ። ደግሞ የሚያወሩት እሱ ነው የሚያወሩት፣ እግዚአብሔርንማ ሲሳደቡ በቃ እኔ ምን ብዬ ልንገርህ? በቃ እንዲህ አንተ ጳውሎስን ጴጥሮስን በቃ ይህ ደንቆሮ በቃ ስድባቸው ይሄ በቃ ደንቆሮ ብለው
እንዴ ጳውሎስ የጻፈውን መልእክት እያነበቡ ጳውሎስን እንደዛ።
አዎ እና በቃ እንደዛ ነው። ጳውሎስ የጠፋውን ይጠቀሳል። አባት ሆይ እናመሰግናል። እሺ አንተ መጽሐፍ ቅዱስ ሳታነብ እንዴት አወቅ? አንተ 15 ዓመቴ ነው ይላል። ለምሳሌ እኔ መጽሐፍ ቅዱስን 15 ዓመት ሸምድጄ ይላል። 15 ዓመት አንብበህ የተገለጸልህ በቃ ኤፌሶን 4:6 ነው አንተ እና ገላትያ 3 እንዴ ምን አረገህ መጽሐፍ ቅዱስ? አንተ መኖር አቃተህ እንጂ። እና ስለዚህ ምንድነው ሰው ጨለማ ውስጥ ሆኖ ስለሆኑ ነው፣ ያው ሌላ መንፈስ ስለሆንክ ነው። ይህን ሁሉ ሰው እንደዛ አንተ የምትኮነ ነው። ለምሳሌ ተመልከት፣ አሁን ሰው በገባው ነው የሚመላለሰው፣ በደረሰበት ነው የሚመላለሰው። እያንዳንዱ ሰው አንተ ልትረዳው ከፈለግ
የት አካባቢ ነው እንደዚህ ስብሰባው? ደብረ ዘይት አለ።
በየቦታው ነው። አሁን ብዙ አባሎች አሏቸው አይደለም? አባሎች አሉ። ለምሳሌ አንተ ቤት ዛሬ አንድ ቀን ቅዳሜ አንዱ ጋር ለምሳሌ የቱሉ ዲምቱ አላቸው አንድ ቤት ጀሞ አለ። በየቦታው ነው። ይሄ በቃ በአጠቃላይ ያላቸው አዲስ አበባ እንዴ በቃ ያመጣሉ።
አሁን በደንብ እየሰፉ ነው።
አንዳንድ ሰው ይላሉ፣ ይሰብካሉ፣ እየሰበኩ ያመጣሉ ወደ ህብረታቸው እና man of the God ብለው። ግን መቼም ሰይጣን ከየትም አይመጣም፣ ስጋ ለብሶ አይመጣም። ለምሳሌ ሰይጣን ከሳሽ ነው ሲባል በአንተ አድሮ ነው የሚከሰኝ፣ እኔን የሚጠላኝ በአንተ አድሮ ነው። ሰይጣን ክፉ ነው ስንል ክፉ በአንተ ነው የሚገለጠው፣ ሌላ በማንም አይደለም። እግዚአብሔር መልካም ነው ስትል በቃ መልካሙ አንተ ነህ፣ በአንተ ነው እንጂ የሚረዳኝ ሌላ ምንም አይደለም። አሁን እኮ ተመልከት፣ ለምሳሌ እግዚአብሔርን በልመና ነው የተሰማራ ነው፣ በልመና ነው በቃ እግዚአብሔር መለመን ነው፣ በቃ የኛ ስራ በቃ መለመን ነው። ግን ምን ብሏል እሱ ብለህ ስትል አባታችሁ ሳትለምኑት የሚያስፈልጋችሁን ያውቃል። የእኔ ልጅ ግን አንድ ቀን አንድ ቀን ለምኖኝ አያውቅም። እኔ ነኝ የምጨነቅለት። አየህ፣ ሰዎች ሲነግሩ እግዚአብሔርን ሲነግሩ ከኔ አሳንሰው ይነግሩሃል። ልጅ አያዋጣም። ፍጠረኝ አላልከው፣ እሱ ነው ያመጣው። አድነኝ አላልከው፣ እሱ ነው ያመጣ። እሱ እስካመጣልህ ወደ ቤት ያመጣውን እቃዎች አንተ በእንክብካቤ በስርዓት ትጠቀምባቸዋለህ እንጂ እቃዎቹ ምንም አይሉ። እና ስለዚህ ትልቁ ነገር የእግዚአብሔር መንፈስ በአንተ ሲኖር ምን ታደርጋለህ ስትል ሰዎችን ትወዳለህ። ቢቻላችሁ ከሰው ሁሉ ጋር በሰላም ነው። ማንም ላይ እንድትፈርድ ጣትን እንድትጠቁም ከአንተ አይፈቀድልህም።
እሺ እንግዲህ አቶ እንድሪያስ እስቲ ለነዚህ man of the God ለሚሉ ሰዎች እስቲ ምክርና ሀሳብ ካለህ እንድታስተላልፍ እድል ልስጥህ። ወደዛም ለሚሄዱ ሰዎች በተለያየ ሁኔታ ላሉ እስቲ ምንድን ነው አሁን አንተ ያየኸው ነገር አለ ብለህ ለ2 ዓመት ተከታትለሃል እና እስቲ ለእነሱም ይህን ሚዲያ ይከታተሉታልና እስቲ መልእክት ካለ።
እንግዲህ ሁል ጊዜ ሰዎች ከአንዱ ወደ አንዱ እምነት የሚሄዱት ከእውቀት ማነስ ነው። መጀመሪያ ያሉበትን እምነት ጠንቅቆ ካለማወቅ ካለመረዳት እንጂ አንተ ወደዛ ወደዛ አትሄድም ነበር። ሰው ከጠንቋይ ጋር ይሄዳል።
ጠንቋይ ጋር ሄዶ እንትን ይላል። ለምን? ስላልተረዳ ነው። በሁለተኛ ደረጃ ሰው ፈቃድ አለው። ገባ? ለምሳሌ የሆነ ነገር አዲስ ነገር ካየ የመጓጓት ነገር አለ። ነገር ግን ምንድን ነው መሰለህ፣ የሰው ልጅ ካለ ክርስቶስ ሕይወት የለም። ክርስቶስን ተሳድቦ፣ ክርስቶስን አንጓጦ፣ ክርስቶስ የለም ብሎ፣ ይሄ ኢየሱስ የሚባል የአማራ ስም ነው ብሎ፣ ኢየሱስ የሚባል ይሄ ኧረ እንደው እግዚአብሔር ይቅር ይበላቸው ለነሱ እኔ አፍ አልናገርም። ያንን እንዲህ አጸያፊ ቃል፣ በእግዚአብሔር ላይ አጸያፊ ቃል፣ እግዚአብሔርን በእነሱ አይምሮ መዝነው ከነዚህ ሰዎች ሰው ምን ማድረግ አለበት? አንተንም ባለፈው ለምሳሌ እንዴት እንደዚህ አይነት ሰዎችን ታቀርባለህ ብሎ ተቃውመሃል፣ አይቻለሁ ቲክቶክ ላይ። ነገር ግን አይ እንዲህ አይነት ሰው ካልወጣና ካልታወቀ እንዴት ብሎ ማወቅ ይቻላል? እንዴት ማወቅ ይቻላል? እና ስለዚህ እነሱ አንደኛ ምክር እንዳትለግሳቸው አይቀበሉም፣ አይቀበሉም፣ አይሰሙም።
አይሰሙም።
ለምን? አንተ ግን ተናገር፣ የሚሰማ ይሰማል አይሰማም ብለህ በድፍረት እንደትጠጋቸው በመጀመሪያ ደረጃ አንተ እናገራለሁ ብትል ያንተን በቃ ሰይጣን ነህ፣ አንተ እባብ ነህ። ይሄ የመጀመሪያ ጭንብል ነው። አንተን ምን ያለብሰዋል? አንተ እባብ፣ አንተ ሰይጣን፣ አንተ ጠንቋይ፣ አንተ ደብተራ፣ አንተ ከማንም በቃ አሁን አንድ ጊዜ እኔ ትንሽ እንትን ስላቸው አንተ በቃ ከማንም ፓስተር ጋር እየዋልክ አንተ ምናምን ይላል። በቃ እና በአጠቃላይ መልኩ እነዚህ ሰዎች ዓለምን እንወርሳለን ብሎ የተነሱት ዓለምን ቆሻሻ ነው በሙሉ ሕዝብ ጨለማ ውስጥ ያለ እያንዳንዱ ሰው ብለው የሚሉ ስለሆኑ ልምከር ብለህ ብትልም እኮ ሕሊና ሲኖር ነው። እግዚአብሔር አንተን ፈቃድ ይጠይቃል። እሺ ብትል ብትታዘዝ የሚልህ ፈቃድ ስላለህ ነው። ኢየሱስም ለምሳሌ የኔ ፈቃድ አይሁን የአንተ እንጂ ሲል የእሱን ፈቃድ አለው እና ወደህና ፈቅደህ ነው የምታመልከው እንጂ እኔ መብት አለኝ እንደፈለግኩ መሆን። እና ስለዚህ እነዚህ ሰዎች ዓለምን እንወርሳለን የሚል እሳቤ ስላላቸው ይሄን ከንቱ አስተሳሰብ ይዘው ኢየሱስ ክርስቶስን እየረገሙ መጽሐፍ ቅዱስ ተቃጥሎ ከምድረ ገጽ መጥፋት አለበት ብለው የሚሉ ሰዎች አሁን በእውነት እነዚህን እንዴት ብለህ ነው የምትመክራቸው? እነሱ እኛ top ነን፣ የመጨረሻው የተገለጥን የእግዚአብሔር ልጆች እኛ ነን ብለው የሚሉ ሰዎች እነዚህን መምከር አደጋ ነው። እንደውም ሽሽ ይላል አይደል? አየህ፣ መሸሽ የሚገባው ከእነዚህ ነው። እና ስለዚህ እነዚህ ሰዎች አያውቁም እንዳትላቸው መጽሐፍ ቅዱስን ያውቃሉ። የሚገርመው ነገር ወይ እኮ አንድ ነገር አለ። ለምሳሌ እግዚአብሔር የሚባለውንም ኢየሱስ የሚባለውንም መጽሐፍ ቅዱስ የሚባለውንም ትተህ ለምሳሌ እባብን ግደል ከነበድሩ ገደል ይባላል። መጽሐፍ ቅዱስን ትተህ በቃ አሁን እኮ ሌላ አዲስ idea ቢሆን ጥሩ ነበረ። ነገር ግን መጽሐፍ ቅዱስ የሚያወሩት እሱ ነው፣ የሚያደርጉት እሱ ነው፣ ደግሞ እሱ ነው መሳደብ። አንተ ምን አይነት ህሊና እነዚህ እብድ አሁን ይሄ አይምሮ በሽተኛ አለ አይደለም። አሁን እብድ እኮ አንተን ማበዱን የምታቀለት እንጂ እሱ ጤነኛ ነው። አሁን ራቁቱን ሲሄድ ምናምን ቆሻሻ ጋር ሲተኛ ይሄን ሲጋራውን ሲያጨስ በቃ ሐሽሹን ምናምን ቆሻሻ ገንዳ ጋር ተኝቶ ምናምን ሲል አንተን የምታዝንለት ያ ሰውዬ ከዛ ነገር እግዚአብሔር ረድቶት በሆነ ነገር ካልተፈወሰ እንዴት ብሎ ይሰማሃል? እነዚህ ሰዎች አይምሮባቸው አይምሮ እንደሌላቸው እንስሶች በጣም በቃ እነዚህ የተረገሙ ናቸው የሚለው በጣም ሰው አሁን በቃ ምን ታደርገዋለህ? ሰይጣን መጨረሻ የሚቆጣጠርህ እንደዛ ነው። እንዳውም ወደፊት እኔ በጣም ስጋቴ ይሄ ኢሉሚናቲ የሚባል አለ አይደል? ግብረ ሰዶም እኔ በጣም ሰጋለሁ። ለምን መሰለህ? ሴት የለም ወንድ የለም እና ታዲያ
ምንድን ነው የሚያደርጉት? አይጋቡም ምናምን
አላቸው፣ ሚስት አላቸው፣ ልጅ አላቸው። የምን ሚስት ይላል? የምን ሚስት? ሚስት አይደለችም እና አቅፎ እየተኛ ሚስት አይደለችም
እና ማናት?
እህት ናት። በቃ እኛ ልጆች ነን፣ አካል ነን።
አካል ናት።
እኛ ሴት የለም ወንድ አንድ ነን። የክርስቶስ ሴትና ወንድ አለው እንደ ይላል። ሴት የለም የእኛ ነፍስ ክርስቶስ ነው። በቃ ይኸው ነፍስ ሰጥቶ ነው በቃ እንኖራለን ብለው። ስለዚህ ምንድን ነው መሰለህ በጣም
ከዚህ ከኢሉሚናቲ ጋር ምናምን ግንኙነት አላቸው።
እኔ ለምን መሰለህ እኔ ጥርጣሬ ሚስቱን ትቶ አንድ ቤት የሚያድርበት ቢያንስ መስተጋብር እኮ አለ ህይወት አንዳንዴ ስታይ ትፈራለህ። በቃ እና ያላቸው አካሄዳቸው እንዴ የምን ሴት የምን ወንድ በቃ አንድ ነን እንዴ ሁሉ በአገባብና በስርዓት ይሁን ስለሚል ሁሉ ነገር ስርዓት አለው። እያንዳንዱ ነገር ከስርዓት ማለፍ የለበትም እና ይሄ ስለሆነ እነሱ እኔ በጣም ያዘንኩት እዛ የኔታ ዩቲዩብ ላይ ወጥቶ ምንድነው ሃይማኖት አንተ ምንድነው ሲለው እንኳን ስራ ምንድነው ከስለው ጋር አልገለጸው ስራው ምንድን ነው? የዞሩ መስበክ ነው። የሆነ ነገር ይኖራል እንጂ፣ ከውጭ የሆነ ፈንድ ይኖራል እንጂ ዝም ብለህ ሳትሰራ ወይም የሆነ መስሪያ ቤት ከሌለ አንዳንዶቹ ይሰራሉ።
አይሰሩም ስራ።
ግን በተለይ አንደኛው በቃ ሀገር ለሀገር መዞር ነው፣ ስብከት ነው። አንዴ ጎንደር፣ አንዴ እንትን፣ አንዴ ኮምቦልቻ ህብረት አላቸው። በየቦታው መዞር ነው። እና ስለዚህ እኔ ያዘንኩት እዛ ጋር ወጥቶ ክርስቶስ ሁሉንም የሚወድ እዛ ሚዲያ ላይ እንዲያውም እኮ የኔታ ላይ ሁሉንም የሚወድ በሁሉ የሚኖር ያኛውማ ቢሆን ይሄ ሐሰተኛው ነው እንጂ መቼ ቀድሞ ክርስቶስን ያውቁና ክርስቶስ የሚባል ፍጹም የሚሳደቡ የሚያንቋሽሹ ሰዎች እነዚህ ናቸው።
በጣም ጥሩ። እንግዲህ ተመልካቾች በጣም ነው የማመሰግነው። የነበረኝ ቆይታ በዚህ ጨርሻለሁ ማለት ነው። አቶ እንድሪያስ ይመር ጋር የነበረኝ ቆይታ በዚህ ነው። እንግዲህ የተለያዩ ሀሳቦች አሉኝ የምትሉ ሰዎች እዚሁ screen ላይ ባለው ስልክ ደውሉልኝ፣ አገኛችኋለሁ፣ አወራችኋለሁ። የተለያዩ ሀሳቦች ካላችሁ መምጣት ትችላላችሁ። ይህ Divine Show ነው እያዘጋጀ የማቀርብላችሁ ፓስተር ሶፎንያስ ሞላልኝ ከአዲስ አበባ ኢትዮጵያ ነው። በጣም ነው የማመሰግነው መተህ ልምድህን ስላካፈልከን፣ ህዝቡን ማወቅ ያለበትን ነገር እንዲያውቅ፣ እንዲሁም ደግሞ የተለያዩ ጥያቄዎች ደግሞ ከመጡ ድጋሚ እዚሁ ስቱዲዮ ላይ እንደምንገናኝ አምናለሁኝ። በጣም አመሰግናለሁ።
Divine Show ከሶፊ ጋር።